ልትወያይ ነው የገባኸው ወይስ ላትወያይ ነው brother?
እውቀት ውጭ
ስለዚህ ኢየሱስ ባሪያ መሆኑን እንወያይበት መጀመሪያ።
አንተ ነህ እኮ የተወያየ አልወያይም ያልከው አንተ ነህ።
እኮ ይኸው ኢየሱስ ባሪያ ነው ወይ አይደለም በሚለው እንወያይ። ማማ እዚህ ላይ ኢየሱስ የአምላክ ባሪያ ነው ወይስ አይደለም?
አምላክ ነው። አሁን እኮ አረዳዱ ነው ያልገባክ። እኔ እኮ በጣም ትንሽ
እዚህ እነሆ ደግፌ የያዝኩት ባሪያዬ ብሎ እየተናገረ ነው እግዚአብሔር። ስለዚህ ኢየሱስ የእግዚአብሔር ባሪያ ነው ወይ ነው። በቃ አጭር እኮ ነው።
እሺ፣ የዚህን ቃል ጥቅሱን ልስጥ፣ አንድ ሌላ መልስ የሚሆንልህ።
አይ፣ ስለዚህ ቁርአን ላይ የኢየሱስ አምልኮ ጭራሽ ማይሆን ነገር እንደሆነ ግልጽ ተደርጎ የተቀመጠ ነው። ፍጡር ነው ሲጀመር፣ ወዴት ነው የሚመለከው? ፍጡር ይመለካል እንዴ? በመጽሐፍ ቅዱስም በቁርአን ላይ ኢየሱስ ፍጡር ነው የለም። መጽሐፍ ቅዱስ የሚባል መጽሐፍ የለም። እኔ አንድም ነቢይ እንደዚህ አይነት መጽሐፍ ይዞ አይቼ አላውቅም፣ ሰምቼም አላውቅም።
ያው ይመለከተኛል ነገር
ይኸው ለጠፉት በጎች በቀር አልተላኩም አለ። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም፣ እኔ ለነሱ ከዛ ውጭ አልተላኩም አለ።
Al Hack Ethio.
ኢሳያስንም መቀበል ይኖርብሃል ማለት ነው። ስለ ኢየሱስ ከሆነ።
አንተ ደግሞ አዲስ ኪዳንን መቀበል ይኖርብሃል።
አሳያለሁ፣ ትጠይቀኛለህ። አሁን እኔ እያሳየው ኢሳያስ ምዕራፍ 42 ቁጥር 1 ላይ።
Okay ስለዚህ ቆይ አንተ ሳይሆን መጠየቅ ያለብህ እኔ ነኝ የምጠይቅህ።
ቆይ አንዴ። እኮ ይኸው ስገባ እኮ ባሪያ ምናምን ብለህ ስለጀመርክ ጀምረናል።
ተረጋጋ፣ ቆይ ቆይ ተረጋጋ።
ይህን ጥቅስ አይዞህ የትም አትሄድም ሲጀመር።
Okay
ስለዚህ አሁን ኢሳያስ ምዕራፍ 42 ቁጥር 1 ላይ
Okay፣ እኔ ነኝ የማሳይህና አዳምጠኝ አንዴ። ማዳመጥ ጥሩ ነው፣ መልካም ነው።
ቆይ እኮ አነሳውኝ፣ ጥያቄ አነሳውኝ እኮ አናቆመውም።
በቅንነት ለመማር
ኤርሚ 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 አንዴ ሀሳቡን አነሳ ነው አይቀየርም።
ለመማር ከሆነ ለመማር ነው ወይስ ለመከራከር ነው የምትፈልገው?
Shift ሀሳቡ ከዛ ቀጥሎ አንተ ሀሳብን ታነሳለህ። አዎ፣ መጀመሪያ ባሪያ ብለህ ስለጀመርክ ማንም የማንም ባሪያ አይደለም።
ለማወቅ ነው? የእኛን ስህተት ለመናገር ነው ወይስ ስህተት ላይ እንዳለ
ስትጀምር የጌታ ባሪያ ብለህ መነሳት አትችልም ነው። ለዛ ነው እኛ ባሪያ የባሪያ ባሪያ አይደለም።
እኮ እሷ ናታ እሷ ትመልሰ አንተ አንተ አታሳየኝ።
ስለዛ ባሪያ መሆኑን እያሳየው ነው። ባሪያ መሆኑን እያሳየው ነው።
የማውቀው ጥቅስ ነው።
ይኸው በቃ እኮ እኮ አንሳው አንሳውና አሳየኝ።
ሙስሊሞች ብዙ ጊዜ የምጠቅሱት ነው እና ስህተት ስህተት ላይ ናችሁ እና እኔ ደግሞ ባሪያ ያልኩበትን Okay፣ ባሪያ ያልኩበትን ቦታ
እናመሰግናለን። አሳየን ከማስረጃው ላይ። ኢሳይያስ ምዕራፍ 42 ቁጥር 1 ኢየሱስ ባሪያ አይደለም ብለኸኛል።
አነሳልህና
እዛ ላይ እንጨርስ መጀመሪያ። አገባብህ ነው እንደዚህ እንዳወራ ያደረገኝ። ለዛ በደንብ በዚህ መልኩ ማውራት ስለምንችል አያሳስብክ። አሁን ኢሳይያስ ብቻ ጥቅሱን እየጠቀስን እናውራ እንጂ normal ነው።
Okay እኔ ነኝ ቆይ እኔን ነው አሲያ የጌታ ባሪያ ያልኳት አይደል? ወይስ አንተ ነህ ያልካት እንዴ?
አዎ፣ ስለ ኢየሱስ ደግሞ እኔ ደግሞ ጠየቅኩ፣ ኢየሱስ ባሪያ ነው ወይ ስለ አይደለም አልከኝ።
Okay ባሪያ እንዴት አልካት ብለህ ትጠይቀኛለህ።
ስለዚህ ኢየሱስ
እንዴት እንዳልኳት አስረዳሃለሁ።
አይ ይኸው አነሳን እኮ አያሳስብክ። እዚህ ጋር እኔ ደግሞ ሰማሁኝ። ስሰማ ኢየሱስ
ለምን ያሳስበኛል እንጂ ለምን አያሳስበኛም?
እሺ ልትወያይ ነው የገባኸው ወይስ ላትወያይ ነው brother?
ከእውቀት ውጭ
ስለዚህ ኢየሱስ ባሪያ መሆኑን እንወያይበት መጀመሪያ።
አንተ ነህ እኮ የተወያየ አልወያይም ያልከው አንተ ነህ።
እኮ ይኸው ኢየሱስ ባሪያ ነው ወይ አይደለም በሚለው እንወያይ።
Okay እኔ ደግሞ ማነሳልህ ጥቅሶች አሉ። እሱ ላይ ቆመህ የምትመልስልኝ መልስ
እሺ ውጣ በቃ።
እሺ
ካለ
ውጣ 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 በቃ አስውጭ አሲያ ውጣ በቃ ይበቃ። አዎ ምክንያቱም ኢየሱስ ባሪያ ስለመሆኑ ማታወራ ከሆነ ትወጣለህ ማለት ነው። እንደዚህ ነው የምናስወጣው። ልክ ነው፣ ግልጽ ነው። እዚህ ጋር ኢየሱስ ባሪያ አይደለም የሚል ሰው ይግባ እስቲ። አንድ ኤርሚ ተመልሰህ መግባት ትችላለህ። ባሪያ ነው አይደለም በሚለው ለመወያየት ማለት ነው። መልሰህ መላክ ትችላለህ። ካፍህ ሊወጣ አይገባም ነበር እንደዚህ አይነት ነገር በቃ ሲወጣ ተበላ። ስለዚህ ባሪያ ነው አይደለም የሚለው ላይ መወያየት እንችላለን። ማንም የባሪያ ባሪያ ሊሆን አይችልም brother። እንዴ ባሪያ ማምለካቸው ሳያንስ ደግሞ ወደኛ ይገለብጡታል እንዴ? ስለዚህ አሁንም ኤርሚ መግባት ትችላለህ። በቃ ተመልሰህ ትገባለህ። ባሪያ ነው አይደለም በሚለው ላይ ትወያያለህ ማለት ነው። ተመልሰህ መግባት ትችላለህ።
እሺ አምላክ ባሪያ ነው ለሚለው ቃል የባሪያ መልክ ለብሶ ነው የሚለው እንጂ ያው ባሪያ ስለኛ ሆኗል እኮ አይደለም። እሱ መሆን ተውና ሞቶልናል። ገብቶ ካለ አይደለም የዚህን ያህል ነው አምላክነቱን እንትን ያለው። ስለዚህ ለኛ ያልከፈለው ዋጋ ስለሌለ ለኛ ሆኖልናል።
እኮ ኢየሱስ ባሪያ ነው አይደል? ሞቲ
ለኛ እንደዛ ሆኖልን ባሪያነቱ ባሪያ መሆን ብቻ ሳይሆን ሞቶልናል።
እሺ ኢሳይያስ 42 1 ላይ የኛ የማን ባሪያ ነው ኢየሱስ?
ራሱ እስከ መሞት ድረስ ነው። ይኸውልህ ህይወቱን አሳልፎ የሰጠን እስከ መሞት ደረጃ ነው።
የማን ባሪያ ነው ኢየሱስ?
ባሪያነት እኮ እንደው ከሞትና ባሪያ አታገናኝም። ገብቶ ካላ አምላክ ሆኖ ሳለ ግን
የማን ባሪያ ነው ኢየሱስ? የኢየሱስ የማን ባሪያ ነው?
ኢየሱስ ሲጀምር አሁን አረዳድ ነው ገብቶ ካለ አይደለም።
እሺ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ኢየሱስ እግዚአብሔር ምን ብሎ ያወራል? እነሆ ደግፌ የያዝኩት ባሪያዬ ይላል። እዚህ ጋር ይኸው ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ ለአሕዛብ ፍርድን ያወጣል ብሎ ይናገራል። መንፈሴን በሱ ላይ አድርጋለሁ ለአሕዛብ ፍርድን ያወጣል ብሎ ይናገራል። ከዚህ ጋር ደግፌ የያዝኩት ባሪያዬ ብሎ ይጠራዋል። ስለዚህ ኢየሱስ የአምላክ ባሪያ ነው አይደል?
አሁን እኮ እንዴት መሰለህ
መጀመሪያ እንስማማ እዚህ ላይ ኢየሱስ የአምላክ ባሪያ ነው ወይስ አይደለም?
አምላክ ነው። አሁን እኮ አረዳዱ ነው ያልገባክ። እኔ እኮ በጣም ትንሽ ግራ ያለኝ የቃሉ no እዚህ ጋር እዛ ጋር የሚባል ነገር የለም።
እዚህ ጋር እግዚአብሔር ደግፌ የያዝኩት ባሪያዬ እያለው
ቃሉን ካመንክ ሙሉ እመና። አሁን የሚመችህን ቦታ ብቻ ወስደህ ይሄንን ነገር ሳይሆን መውሰድ ከፈለክ ሙሉ።
ሄደ እኮ አንተ ነህ እኮ አንተ እኮ ነው የሚመችህን እኮ ሙሉን ሄድልሃለሁ።
አሁን እኛ እኮ ሙሉ ነው የምናምነው።
ይሄኛው ላይ እመንልኝና ወደዛ አንተ ወደምትለው ደግሞ ሄድልሃለሁ።
ገብቶሃል?
እዚህ ጋር መጀመሪያ እመንልኝ።
እዚህ ላይ ብቻ አይደለም ባሪያ ሆኗል የሚለው እኮ ስለኛ ራሱን ባዶ እንዳደረገ እኮ ስለኛ ስለኛ ብዙ ነገር እንደሆነ ይነግረናል እኮ።
እዛም ሄድልሃለሁ። ገብቶኛል። ሄድልሃለሁ፣ ሄድልሃለሁ፣ ሄድልሃለሁ ሙቲ ሄድልሃለሁ። እኔ እዚህ ጋር ይሄኛውን ተስማማልኝና እዛም ሄድልሃለሁ። አንተ ነው እኮ እየመረጥክ ያለው። እኔ ሁሉም ጋር ሄዳለሁ። እኔ ሳነሳው ግን ለእናንተ ጥቅሱ ለምንድን አይመቻችሁ ነው። አሁን እዚህ ጋር እነሆ ደግፌ የያዝኩት ባሪያዬ አለ። ማን ነው እየተናገረ ያለው? ማን ነው ባሪያ የተባለው? ባሪያዬ ብሎ የሚያወራው ማን ነው? ሞቲ ባሪያዬ እያለ ያለው የሚያወራው ማን ነው?
እኔ ማለት አሁን እኮ እኔ የሆነ አረዳድ ላይ ይመስለኛል። አሁን ትንሽ ስህተት ያለው
Mute አድርግ አንተም በቃ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
የቃሉ አረዳድ ላይ ይመስለኛል። ገብቶሃል?
በቃ በቃ mute አድርግ። አንተም ይበቃል።
አሁን አንተ የሚመችህን ብቻ ነው የምትይዘው።
አንተም ይበቃል።
እኔ አባቴ
እመንልኝና እኔ ልሂድ ወደዛ ደስ ወዳላችሁ እሄዳለሁ። እኔ እኮ ችግራችሁ guys አይታችኋል። ልክ እኛ ጥቅሱን ስናነሳው በቃ እንትን ይተራመስባቸዋል። ይሆናላ just እንዴ
ቆይ ሰው mute ሳያደርግ
ወደ አንተ ጥቅስ ሄድላለሁ። መጀመሪያ እዚህ ጋር እሺ፣ የመጨረሻ እድል ይኸው ሞቲ። እኔ mute እንዴ ማታወራ ከሆነማ ጊዜያችን 242 ሰው ጊዜው ይቀለድበታል። አንተን ለመስማት እኮ ነው ቁጭ ብሎ እየሰማ ያለው። ልታከብር ይገባል አድማጭ። ስለዚህ እዚህ ጋር እነሆ ደግፌ የያዝኩት ባሪያዬ ብሎ እየተናገረ ነው እግዚአብሔር። ስለዚህ ኢየሱስ የእግዚአብሔር ባሪያ ነው ወይ ነው? በቃ አጭር እኮ ነው።
እሺ የዚህን ቃል ጥቅሱን ልስጥ አንድ ሌላ መልስ የሚሆንልህ።
አይ መጀመሪያ አንተ ያንን እዚህ ጋር ኢየሱስ ባሪያ ነው የእግዚአብሔር ባሪያ ነው ወይስ አይደለም?
አይሻልም? አሁን እኮ ጥያቄውን አንተ እውነት ውሸት አደረግከው። ይኸውልህ የትምህርት ቤት ጥያቄ አደረግከው። ቃሉን ልስጥ መልስ አይሻልም?
ይላል እኮ ጥቅሱ። እንደውም ጥሩ ነው አይደለም ብዬ መጠየቄ በራሱ እኔ እኮ ለአንተ እድል መስጠት ጥሩ።
ሆኖልናል።
እዚህ ጋር እኮ
ለእኛ ሲል ነው እሱ እኮ አምላክ ሆኖ ሳለ እኮ ራሱን እኮ ባዶ እንዳደረገ ስለኛ ራሱን አሳልፎ እንደተሰጠ እንደተተፋበት ብዙ ነገር ሆኗል።
የማን ባሪያ ነው? የማን ባሪያ ነው ኢየሱስ? አይ በቃ ይበቃል። እና እኮ ኢየሱስ የእግዚአብሔር ባሪያ ነው።
ገብቶሃል አይደለ? ያንን ነው ለማለት የፈለገው። እሺ ሱራ 19 ቶ ሱራ 19 ላይ ምን ይላል መሰለህ?
እዚህ ጋር እነሆ ደግፌ የያዝኩት ባሪያ። እሺ ወደዛ ደግሞ
ሱራ 19 ላይ
ምን ይላል? እሺ
እንደተወለደ የሚናገር ቃል በቃል ራሱን ቁርአን ላይ ይናገራል። ሱራ 19 ላይ የሚወለድ የሚሞት ሰላምን የሚሰጣቸው ምና ብሎ ይናገራል ቃል በቃል ማለት ነው። ይሄን እንዴት ታየዋለህ አንተ?
ሰላምን የሚሰጣቸው ምናምን
ሱራ 19 ላይ ያለው ሱራ 19 ላይ ምንድን ነው የሚለው?
ኢየሱስ እዛ በቃ ወደዛ እንሂድ፣ ወደ ቁርአን እንሄዳለን። አሁን መጽሐፍ ቅዱስ ተስፋ እንደቆረጥን እኮ ወደ መጽሐፍ ቅዱስን ጨርሰን ወደ ቁርአን እየሄድን ነው።
አዎ ሱራ 19 ላይ ምንድን ነው የሚለው?
ወደዛ እንሂድ፣ ወደዛ እንሂድ።
መጽሐፍ ቅዱስማ መጽሐፍ ቅዱስማ አያልቅም፣ የእግዚአብሔር ቃል ስለሆነ አያልቅም።
መጽሐፍ ቅዱስ ላይ ኢየሱስ ጨርሰናል። አሁን ስለ ኢየሱስ ቁርአን ላይ እናያለን ማለት ነው። ቁርአን ላይ እናያለን አይደል?
ሱራ 19 ሌላ ቆይ እኔ የመለስኩልህን እቺን ብቻ ሱራ 19ን ብቻ መልስልኝ ቶሎ በል።
እኮ እዛ ላይ እንሂድ በቃ። እኮ ሱራ 19 ላይ የትኛው ኃይለ ቃል?
የመጀመ ሱራ 19 ላይ ያለው መጀመሪያ ላይ ያለው እ
እኮ ምን የሚለው ነው አሁን እንትን ያስበልክ? ምን የሚለው ነው ያወዛገበ?
ማለት እሱ የሚወለድበትን ቀን የሚመጣበትን ቀን ሰላም ደግሞ እሱ ላይ እንዳለ ሰላም እሱ ላይ እንዳለ ይነግረናል ቃል በቃል።
የሚሞትበት ወደፊት ያለውን ነው። ወደፊት ያለውን ነው የሚያወራው።
እና ምንድን ነው የምትለው ይሄንን አንተ?
እኮ ይሄ ምን ወደ ምንነት ይቀየራል? ሱረቱል በቀራ ምዕራፍ 2 ቁጥር 87 ላይ መጀመሪያ እኮ አረ በፈጠረ አረ ፍጡር እንደሆነ የተናገረው።
እኮ ኢየሱስ ክርስቶስ ጌታ ስለመሆኑ ነው የሚናገረው። ይኸው ሰላም እሱ ላይ አለ ካለ ኧረ ፍጡር
ቆይ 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 ተረጋጋ። አረ ሰላም፣ አረ ፍጡር ስለሆነ የሚያወራው ተረጋጋ፣ ተረጋጋ።
ይኸው እኔ
ቆይ እሺ፣ አሁን እኮ እሺ፣ ሁሉም ጋር አላስወራ አልከኝ። እሺ መጽሐፍ ቅዱስን እኮ ተው ነው። አሁን ወደ ቁርአን መጣን። ቁርአን ምን ይላል የሚለው ላይ ልናወራ ነው አይደል እንዴ? አይደል?
አዎ ቀጥል። አዎ።
ቁርአን ምን ይላል ስለ ኢየሱስ ስንል አንደኛ ገና ሲጀምር አላህ የሚሻውን ማርያም ገና ወንድ ያልነካኝ ሰው እንዴት ልጅ ይኖረኛል ስትል ምንድን ነው ያላት? إن الله يخلق ما يشاء፣ አንዳች ነገር በሻ ጊዜ ለእሱ ሁን ይላል፣ ወዲያውም ይሆናል።
እየተረጎምክልኝ
እኮ የሚሻውን ይፈጥራል ነው ያላት ለማርያም። ማዕፀኗ ላይ ፍጡር እንደሚፈጠር ነግሯታል ገና ሲጀምር መጀመሪያ ላይ ማለት ነው። ከዚህ ኢየሱስ ፍጡር ማህፀን ላይ የተፈጠረ ፍጡር መሆኑ ቁጭ ብሎ ነው ያለው ነው። ከዛ ጀምር አይደል? ኢየሱስ ፍጡር መሆኑን ቁርአን ይናገራል።
ፍጡር ነው ብሎ ነው የሚናገረው ቁርአን።
ገና ሲጀምር
እሺ፣ ፍጡር ነው ብሎ ነው የሚናገረው። እሺ፣ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚለው ማንን ነው የሚናገረው?
ወደ መጽሐፍ ቅዱስ ተመልሶ ደግሞ
እቺ መልስልኝ። አይደለም፣ እዛ ጋር የሚገናኘውን ታገናኛለህ። ልንገርህ እኮ እንድትመልስልኝ እኮ ነው።
እሺ፣ ድጋሚ ወደዛ እሺ፣ ችግር የለው። እኔ እኮ አንድ ጥቅስ ጠይቄያችሁ እኮ እዛ ቆማችሁ መመለስ አልቻላችሁም እኮ። ግን አሁን እኔን ደግሞ ወደዛና ወደዚህ ታሽከርክረኛለህ አይደል?
ወይ እናት እሺ፣ ነጋ ይቅርታ፣ ቀጥል አባ፣ mute ላድርገው አንዴ።
አይ ያለ አይ ገና ሲጀመር ቁርአን ላይ ሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ ክደዋል ብሎ ነው የሚናገረው። ኢየሱስ እግዚአብሔር ነው ይለኝ ዮሐንስ 1:1 የሚጠቅሰው። እዚያ ቁርአን በግልጽ ኢየሱስ አላህ ነው ያሉ በእርግጥ ክደዋል ብሎ በግልጽ በቃ ክህደት እንደሆነ ይናገራል። ክህደት እንደሆነ በግልጽ ነው የሚናገረው። ቁርአን ላይ አትምጡ፣ እሺ፣ ቁርአን ላይ አትምጡ፣ በግልጽ ነው እንትን የሚለው። ሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ አምላካችን አላህ ኢየሱስን ይጠይቀዋል። እንዴ ማርያምንና አንተን አምልኩ ብለሃል ወይ ብሎ ይጠይቀዋል። አምላካችን ያንን በሚጠይቀው ሰዓት ላይ ወደፊቱን እየነገረን በዛ ሰዓት ላይ ኢየሱስ እኔ አላልኩም ነው የሚለው። እኔ አላልኩም ነው የሚለው። قال سبحانك ما يكون لي أن أقول ما ليس لي بحق ይላል። በሌለኝ ነገር ላይ እንዴት እኔ እጠይቃለሁ? ይሄን እንዴት እላለሁ? ማይገባኝ ቦታ ብሎ ይናገራል። ከዛ ብዬው ከሆነ ታውቀው ነበር ብሎ ይናገራል። እኔ በእኔ ያለውን ታውቃለህ አንተ፣ እኔ ደግሞ በአንተ ያለውን አላውቅም ብሎ ይናገራል። ከዛ ቀጥሎ የሚናገረው إن تعذبهم فإنهم عبادك ይላል። ብትቀጣቸው ባሮችህ ናቸው ብሎ ቅጣት የሚያስከትል ተግባር እንደሆነ ይናገራል። ኢየሱስ ራሱ በአንደበቱም አምልኮት እኔ አላልኩም ከፈለክ ቅጣቸው ብሎ ይናገራል። ስለዚህ ቁርአን ላይ የኢየሱስ አምልኮ ጭራሽ ማይሆን ነገር እንደሆነ ግልጽ ተደርጎ የተቀመጠ ነው። ፍጡር ነው ሲጀመር፣ ወዴት ነው የሚመለከው? ፍጡር ይመለካል እንዴ? በመጽሐፍ ቅዱስም በቁርአን ላይ ኢየሱስ ፍጡር ነው። እሺ ማን ነው ደግሞ አሁን የሚያወራው? ማን ነው የሚያወራው?
ከእኔ በታች ያለው ስሙ አልተነበበልኝም።
እሺ እሺ፣ መዝሙር 63 አውራ።
እሺ።
መዝሙር 63 በስላሴ አማኝ ነህ?
አዎ፣ በስላሴ አማኝ ነኝ።
Okay። ያው የተነሳ ጥያቄ ስላለ ያው አንተ ደግሞ ያው ትመልስልናለህ ብለን ተስፋ እናደርጋለን። ቅድም ያነሳ ነው ያው ምንም እየተመለሱ ስላሉ እንደግማቸዋለን። አብ ወልድ መንፈስ ቅዱስ እሺ፣ ኦርቶዶክስ ነህ? መዝሙር ኦርቶዶክስ ነህ?
አዎ።
Okay፣ ኦርቶዶክስ ነህ ማለት ነው። እንደዛ ከሆነ ኢየሱስ ከአብ የተገኘ ነው?
ከወልድ የተገኘ ኢየሱስ።
ኢየሱስ ከአብ ነው የተገኘው?
ከወልድ ነው የተገኘው ኢየሱስ።
እ? ወልድ ማለት ምን ማለት ነው?
ወልድ ማለት የእግዚአብሔር አንዱ ባህሪ ማለት ነው።
እኮ እኮ ኢየሱስ አሁን ከቅድመ ዓለም ከአብ ነው የተወለደው?
ኢየሱስ የተወለደው ከማርያም ነው።
ከማርያም ነው እኮ፣ ከአብ አልተወለደም?
አልተወለደም ከአብ።
እሺ እንግዲህ ይህን ደግሞ እንዴት እንደምታደርገው እኔ ኦርቶዶክስ ከሆንክ እስቲ ይህቺን ነገር ላሳይካ። ታዲያ እንደዛ ከሆነ ካሜራ ደግሞ ወደ እኔ ዞሩ ጉድ እንዳይሰራኝ። እሺ ይታያል ይሄ ነገር ሃይማኖተ አበው ዘጎርጎሪዮስ፣ ያው ሃይማኖተ አበው ነው።
አይ መጽሐፍ ቅዱስ ተው፣ እሱን አሁን አባቶች በደንብ ተውና መጽሐፍ ቅዱስ
የእናንተ እኮ በቃ ሃይማኖት ኦርቶዶክስ አይደለም ማለት ነው አይደል?
ነኝ ለሃይማኖት
አዎ በቃ የለም፣ ኦርቶዶክስ ላይ ኦርቶዶክስ ቤተክርስቲያን ትቀበላለች፣ ይሄንን ትቀበላለች ኦርቶዶክስ።
ይኸውልህ አድምጠኝ። አሁን አንተ ትናገር የነበረው ነገር እንዳለ ከመጽሐፍ ቅዱስ አይደል ነው ስጠይቃቸው የነበረው።
እሺ ስለዚህ ፕሮቴስታንት ሁኑልኛ brother፣ ኮስተር ብለሽ ለምን ፕሮቴስታንት አትሆኝም?
ክርስቲያን
አልቀበልም ብለሽ ሃይማኖተ አበውን አልቀበልም በል።
አድምጠኝ አድምጠኝ ቆይ።
በላ ታዲያ።
ይኸውልህ፣ ለምን አትረጋጋም አንተ? ያወቅህ ትልቅ ታዋቂ ለምን ታደርጋለህ?
እሺ ሃይማኖተ አበውን ትቀበላለህ ወይስ አትቀበልም? አልቀበልም በልና ለዘጋው ነው።
እቀበላለሁ፣ ግን አሁን መጽሐፍ ቅዱስ ላይ ነው አይደል?
በቃ እቀበላለሁ ካልክ ደግሞ አንብብ። እቀበላለሁ፣ ይኸው ኢየሱስ ከቅድመ ዓለም ይኸው ይታያል። ቅድመ ዓለም ከአብ ተወለደም ይላል። ይኸው ዘጎርጎርዮስ፣ ሃይማኖተ አበው ጎርጎርዮስ የእናንተ አባት ነው። እንግዲህ ሃይማኖተ አበውን ትቀበላለህ ወይስ አትቀበልም?
ለአሁን ጥያቄያችን ይኸውልህ፣ ሃይማኖት አበውን በጥልቀት አንብቤ ስላልጨረስኩ መወያየት አልችልም።
እኮ ይኸው ታነባለህ። ይኸው እዚህ ጋር ይኸው ታነባለህ።
አሁን በዚህ ፍጥነት እኮ እንደው የምትረዳው ነገር አለ።
በቃ እንደዛ ካልሆነ ደግሞ ኦርቶዶክስ ሳታነብ አትወያየኛ ታዲያ።
መጽሐፍ ቅዱስ ላይ ነው ለእኔ ለመወያየት የገባኸው።
እኔ ደግሞ ማስረጃ ትቀበላለህ ካለ እኮ ትቀበላለህ። ይኸው ዘጎርጎርዮስ ብቻ አይደለም ዘሚናስም ያወራል እንደዛ። ሃይማኖተ አበው ይኸው ዘሚናስ ራሱ በግልጽ ይናገራል።
አቅም የለህም የመነጋገር መጽሐፍ ቅዱስ ላይ?
አለኝ። ለዛ እኮ ነው ፕሮቴስታንት ነው ወይስ ኦርቶዶክስ ነው ብዬ ጠየቅኩ። ለዛ ነው ሁለታችሁንም ማስተናገድ ስለምችለው brother። ስለ አቅምማ አንተ አታወራ፣ በደንብ ነው ማስተናገድ። ለዛ ካድልኝና ይኸው ልቀበል። ይኸው ካደውና ካደው
ይኸው አድርገው የሚጽፉትን እያነበብክ አትግባ።
ይኸው ኧረ በፈጠረ አንተ ራሱ የለህም ይሄ መጽሐፍ ባይገርምህ። ይኸው እኔ መንጨር መንጨር ሳይሆን ሁሉ መጽሐፍ አለኝ ይታያል። ሁሉ መጽሐፍ አለኝ አንብቤ ነው የምወያየው እንጂ ዝም ብዬ አይደለም የምወያየው። ስለዚህ የትኛው አልቀበልም ብለኛ፣ አልቀበልም ብለኝ፣ ሃይማኖተ አበውን አልቀበልም ብለኝና ከዛ ደግሞ መጽሐፍ ቅዱስ ላድርግ። ያው ከዚህ መርጠህ ኦርቶዶክስ ሁሉ ማለት ግዕዙ አለልክ የትኛው ማለት
ሃይማኖት አበውን በጥልቀት አንብቤ አልጨረስኩም ማለት ምን ማለት ነው? ለመወያየት ፈቃደኛም ዝግጁም አይደለሁም።
በቃ የሚችል ሰው ይወያያ ታዲያ። በቃ ሌላ ሰው
ላይ ነው መሰለኝ ከሌሎቹ ጋር እያወራህ ያለው
እኮ ኦርቶዶክስ ናፍቆኝ ነበር። ኦርቶዶክስ
ስትፈልግ በስላሴ ስትፈልግ በክርስቶስ ብቻ።
እሺ፣ በስላሴ ጉዳይ ስናወራ ስላሴን ገድለ ገብረ መንፈስ ቅዱስ ተሸክሟቸዋል።
ኧረ ተው በቃ ሌላውን አትግባ። አሁን መጽሐፍ ቅዱስ ላይ በቃ ትኩረት
በስላሴ ያልከኝ እሺ፣ ኦርቶዶክስ ይሄኛውንም አላነበብኩም። እሺ፣ ያው ገድለ ገብረ መንፈስ ቅዱስ፣ ያው ገድለ ገብረ መንፈስ ቅዱስ ላይ አቅም አለኝ።
ዝም ብለህ በቃ መጽሐፍ ቅዱስን
ካዳቸው፣ ወላሂ ካዳቸውና ወደ መጽሐፍ ቅዱስ ሊሄድ እኮ እኔ እስካሁን ከመጽሐፍ ቅዱስ ስወያይ ነበር እንዴ። ስለዚህ አሁን ይሄኛውንም ካደር እንዴ ማን ይክድልናል ታዲያ አንተ ካልካድክልን? አሁን ገድለ ገብረ መንፈስ ቅዱስ ላይ አብ ወልድ መንፈስ ቅዱስ ይሄኛውን አቡነ ገብረ መንፈስ ቅዱስን ያው አባታችን ነው የሚለው ገብረ መንፈስ ቅዱስን ሲሸከሙት ነበራ።
ይኸውልህ አድምጠኝ። እኔ መወያየት በምችለው ጉዳይ ላይ ነው ያለው። ካላወቅኩት ላይ ለመወያየት እስከገባሁ ድረስ
እሺ ይሄን አስረዳን። እሺ።
አንድ ነገር በጥልቀት አላነበብኩም ሰው ካለ መወያየት አልፈለገም ማለት ነው።
እኮ በቃ እንዴ አንተ ሀሳቡን አስረዳን፣ እናነብልህና ሀሳቡን አስረዳን፣ እናነብልህና ሀሳቡን አስረዳን።
ያነበብኩት መጽሐፍ ቅዱስን ስለሆነ በዛ ጉዳይ ላይ ከሙስሊም የተሻለ በቂ እውቀት አለኝ። ያመንኩበት እሱ
ይኸው እዚህ ጋር አብ ወልድ መንፈስ እኮ መጀመሪያ ይሄን ይኸው እናነብልሃለን። እኛ ልክ እንደምናነበው አንተ ማንበብልኝ። እዚህ ጋር አብ ወልድ መንፈስ ቅዱስን ይሄ ገብረ መንፈስ ቅዱስ ይሸካከማቸው ነበር ይላል መጽሐፉ። ምን ትላለሽ?
አንተ እኔ መጽሐፍ ቅዱስ ላይ ብትወያይ ሐዲስና ሱና ምን ላይ ልገባ ነበር። ተው በቃ አንተ መወያየት
አይ አይደለ እኮ አልቀበልም። ኧረ በፈጠረ እኔ ይኸው ወላሂ አይ እዚህ ጋር ሀሳብን ስጠንሽ፣ አንድ comment ብቻ ስጠንሽ፣ አንድ comment ብቻ ስጠን። ማለቴ ተሸክሟቸዋል ወይስ አልተሸከማቸውም? በቃ እሱም ብቻ ንገረኝ።
አሁን የልጅ ጨዋታ አንተውና ማለት ነው።
እሺ ተሸክሟቸዋል ወይስ አልተሸከማቸውም? ይኸውልህ እዚህ ጋር ገብረ መንፈስ ቅዱስ አብ ወልድና መንፈስ ቅዱስን ይኸው እዚህ ጋር በስዕል ራሱ ተስተካክሎ ተቀምጧል። እዚህ ላይ ይኸው አብ ወልድና መንፈስ ቅዱስን ተሸክሟቸዋል፣ የተራ በተራ የተሸካከሙ ነበር እዚህ ላይ ይላል መጽሐፉ።
ለትችት ከሆነ ከአንተ የተሻለ ለትችት ከሆነ ከአንተ የተሻለ ብዙ መጽሐፍ ቅዱስን ያነበቡ ሰዎች አሉ።
እንደዛ አይደለም። እንደዛ እኮ እዚህ ጋር አሁን መልስልኝ፣ ተሸክሟቸዋል ወይስ አልተሸከማቸውም?
አሁን ምን መሰለህ ገብቼ የሚያስቅን ብዙ ላወጣልህ እችላለሁ። እሱ ሳይሆን መጽሐፍ ቅዱስ ላይ ይኸውልህ አተኩር።
በቃ እሺ፣ ስለዚህ መልስ የለም ማለት ነው።
የምትፈልገው ሀሳብ ላይ 1 ደቂቃ ትሰጠኛለህ ወይ 2 ደቂቃ ትሰጠኛለህ? እኔም በዛ ጉዳይ
እሺ እንዴ ኦርቶዶክሶችም ማውራት አለባቸው። አንተ እኮ እኔ እኮ ለዛ ነው እንጂ እኮ ይኸው ሳወራ ነበር ከመጽሐፍ ቅዱስ ላይ ይኸው ከሌሎች ክርስቲያኖችም ጋር ሳወራ ነበር። አንተ ደግሞ ይሄኛውን እኔ አይመለከተኝም በለኝና ዘግቼ ደግሞ ልክ እንደነሱ ላስተናግድ።
አንድ ነን እኮ፣ ካቶሊክም ቢሆን ያው ነው፣ ፕሮቴስታንቶችም ቢሆኑ ያው ናቸው።
ጠይቄ እኮ ነው የጀመርኩት። ኦርቶዶክስ ነህ ወይ ስልህ
ለሚያስፈልገው መሰረት ሁሉም ስለሚያሟሉ ችግር የለም። ሌላ
እሺ ይሄ አትቀበለው? ይሄን ሁለቱን መጽሐፍ ይኸው ሃይማኖተ አበውን እንግዲህ የአባቶች እምነቱ በፓትሪያርኩ ነው ላንትን የተባለው ከፍቼ ላሳይ።
እውቀት በሌለኝ ጉዳይ አልወያይም እኮ ነው።
እሺ ይሄስ በዚህም የለም። እሺ በተሸከመው ጉዳይ ላይ
የተሻሉ በጣም ብዙ ሊቅ አሉ። እነሱ
እሺ ኦርቶዶክስ ይግባ። እሺ ሌላ ኦርቶዶክስ ይግባ እስቲ።
መጽሐፍ ቅዱስ ላይ ይኸውልህ፣ መጽሐፍ ቅዱስ ላይ አንተ እንግዲህ አሁን ዝም ብለህ ከቅድም ጀምሮ የተሯሯጥክ ነው እያየሁ ነው።
አይ እኔ እኮ ጠብቄ ጠብቄ የሚመልስልኝ የለም። ሲቀጥል ስለዛ
እዛም እዚህም መርገጥ ሳይሆን ስላሴ ከሆነ ሚስጥረ ስላሴ ላይ ቁጭ ብለን
ይሄን አስረዳኝ። እኔ ስላሴ ገብቶኛል። ይሄኛውን አስረዳኝ።
አምላክነትም ላይ ከሆነ እዛው ላይ ቁጭ ብለን እንወያያለን።
ገብቶኛል፣ ገብቶኛል። መዝሙር ገብቶኛል።
ገብቶኛል። ስላሴ በጣም እየገባኝ ስለሆነ አሁን እዚህ ጋር በጣም ነው የገባኝ። ለምሳሌ ስላሴ ሶስትነታቸው ገብቶኛል። ሁሉ ነገራቸው ነው የገባኝ እዚህ ላይ ተስለዋል።
አይ አንተ አንደኛ
እና ደግሞ ይኸው እዚህ ጋር አባታችን ገብረ መንፈስ ቅዱስም ከዚያ ተነስቶ ምናምን ይኸው እዚህ ጋር ሶስት ሽማግሌዎች ደክመው አጥር ስር አገኘ ይላል።
የንጽጽር እውቀት ያለ ሰው ብትሆን አንደኛ በዚህ ደረጃ እዛም እዛም እየዘለልክ ዝም ብለህ አትጨቃጨቅም። አንተ ክርክር ያዝከው
እኮ አይደለም፣ ኦርቶዶክሳውያንም መጽሐፍ መነሳት ስላለባቸው ነው guys። እሺ አሁን አትቀበለውም? እሺ ወላሂ ይኸው ወደ መጽሐፍ ቅዱስ ልገባ ነው። ወደ መጽሐፍ ቅዱስ ልገባ ነው። አትውጣ፣ አትውጣ። ወደ መጽሐፍ ቅዱስ ልገባ ነው። አይ እሺ ያው guys እዚህ ያላችሁ ሰዎች ለምንድን ነው ያነሳው ካላችሁኝ፣ ታዲያ እዚህ shelf ኤን እኮ ተደርድሮ ቦታ ያዘብኝ። ማይከፈት ከሆነሽ መች ሊከፈት ነው? ጠይቄዋለሁ። ኦርቶዶክስ ነህ ወይ አልኩት። አዎ አለኝ። ከዛን የከፈትኩት ሁለቱን መጽሐፍ ስላሴ ጉዳይ አለኝ። እሺ ብዬ ገድለ ገብረ መንፈስ ቅዱስ አነሳው። ምክንያቱም ገድለ ገብረ መንፈስ ቅዱስ ላይ በስላሴ ትምህርት መሰረት አብ ወልድና መንፈስ ቅዱስን እንትን ሲሸከማቸው እንደነበረ ስለሚናገር ማለት ነው። አንድ ሰው ይሸከማቸው ነበር፣ እየተሸከማቸው ነበር። ለዛ አሁን እኔ ስላሴ ገብቶኛል ካልኩስ እዚህ ጋር ገብቶኛል ስላሴ አሁን እዚህ ጋር በጣም ነው የመጽሐፍ ቅዱስ ከዘፍጥረት እስከ ራዕይ አንብቤ ራሱ ስላሴ የሚባል ነገር እዚህ ጋር ነው ግልጽ ይሆንልኝ። በቃ እዚህ ጋር በጣም ነው ግልጽ ይሆንልኝ። ገባችሁ? እዚህ ጋር ይናገራል አባታችን ገብረ መንፈስ ቅዱስ እዚህ ላይ እና አባታችን ገብረ መንፈስ ቅዱስም ከዚያ ተነስቶ መላእክት ወደ ነበሩት ወደ ዝቋላ ተራራ ሄደ። መንገድም ሶስት ሽማግሌዎች ደክመው በጥላ ስር አርፈው አገኘ ይላል። ሶስት ሽማግሌዎች እንግዲህ ጥላ ስር ላይ አርፈው አገኘ ይላል። እዚህ ጋር አርፈው አገኘ። ከዛ ተሸከመን ብለው ሲሸከሙት ነበረ፣ ሲሸከሙት ነበር። እዚህ ጋር ይኸው አትለፈን ይላሉ። ይኸው እዚህ ጋር አትለፈን፣ አንድ ምዕራፍ ያህል አዝለህ ውሰደን እያሉ አሰምተው ተናገሩ ይላል። እንግዲህ አብ ወልድና መንፈስ ቅዱስ እንዲህ አምላክ እንግዲህ መጥቶ እዚህ ጋር ተሸከመን ምናምን እያሉ ነው የሚለው። እዚህ ጋር ተሸከመን እያሉት ነው፣ እሱን ተሸከመን። ከዛ ቀርቦን ባያቸው ጊዜ በቃ ሰውነታቸው በሽበት የተሸፈነ ነው። በጣም ሽማግሌ ሰዎች ናቸው። የደከሙ የደከሙ ይላል እዚህ ጋር። የሞቱ በሚለው ቃል አያስገቡትም። የደከሙ ያው ዞሮ ዞሮ በአራዳ ቋንቋ የሞተ ነው የአካል ከዛ የደከመ ለማለት ነው። እዚህ ጋር የደከሙ ሽማግሌዎች መሆናቸውን ተረዳ ይላል። በጣም ደክሟቸዋል። ከዛ በቃ አንዱን አዝሎ ሄደ። መጀመሪያ አብን ይሁን ማን እንደሆነ እንጃ አልተጠቀሰም። እዚህ ጋር ተጠቅሶ ይሁን እስቲ ብቻ ተሸክሞ አደረሳቸው። ከዛ በኋላ በቃ ተመልሰ ሄደ ባልንጀሮቼን አምጣቸው አለ። አንደኛውን የሄደው ከዛ አንድ ሁለቱን ደግሞ ሽማግሌዎች ሄደ ከሁለቱ አንዱን አዝሎ ያመጣቸዋል ማለት ተራ በተራ ያመጣቸዋል። ከዛ ያው ግን አንድ ነገር ምንድን ነው፣ አምላክ ይታዘላል በፈጣሪ። እሺ ማን ነበረ? በስጋ ናቸው። ሶስቱም በስጋ ከነበሩ እንግዲህ አብ ወልድ መንፈስ ቅዱስ በስጋ መጥተዋል ማለት ነው። በጣም አሪፍ ነው እንደዚህ አይነት እድል። ከዛ ግን እነሱም ተራ በተራ ተሸክመውታል። በነገራችን ላይ በአንድ ዙር ሽክክም ያለቀ አይደለም። በአንድ ዙር ሽክክም ያለቀ አይደለም። እነሱም ተሸክመውታል። ቀጣይ ላይ ምን ይላል? ያን ጊዜ የብርሃን ፈጣሪ አብ አዝሎ እስከ ሁለተኛው ሰማይ ድረስ አደረሰው። ያው ገብረ መንፈስ ቅዱስን ደግሞ እነሱ ያው ያ ሰውየውን የተሸከማቸውን ሰውዬ እነሱ ደግሞ ተራ በተራ ተሸከሙት። አሁን አብ እስከ ተሸከመው ይላል፣ እስከ ሁለተኛው ሰማይ ድረስ ተሸክሞ ወሰደው ይላል። ከዛ ወልድ ደግሞ ተቀብሎ እስከ አምስተኛው ተሸከመው፣ መንፈስ ቅዱስ ደግሞ እስከ ሰባተኛው ተሸከመው ማለት ነው። ስለዚህ አብ ወልድ መንፈስ ቅዱስ ለመሸካከም በመጡበት ሰዓት ላይ በደንብ ነው ስላሴ ግልጽ ነው። እዚህ ገድል ላይ ስላሴው ግልጽ ነው። ገድል መጽሐፍ ቅዱስ ላይ ለምጂ ገድሉ ላይ በጣም ግልጽ ነው። በጣም ግልጽ ነው እና በጣም አምላክ እንግዲህ በክርስትና ላይ ያለው አምላክ እንደዚህ ነው፣ እንደዚህ ነው እና ያው እንደ አጋጣሚ እድል ካገኛችሁ ልትሸከሙት ራሱ ትችላላችሁ። ሶስቱንም የመሸከም አቅም የደከሙ ይላል እዛ ጥቅስ ጽሁፍ መጽሐፍ ላይ የደከሙ ይላል እና ደክሟቸው ሶስቱንም ልታገኟቸው ስለምትችሉ ልትሸከሟቸው ትችላላችሁ እና ከዚህ አምላክ እኛ እንደዚህ አይነት አምላክ ተብሎ በዚህ መልኩ ከሚጠራ አምላክ በጣም እኛ እንጠብቃለን።
አንተ አለህ አይደል እንዴ የማታውቀውን የምታመልክ አንተ አለህ አይደል እንዴ? አሁን እንደው ትችትም እኮ የሆነ የማታውቀው
አይ አይ እኔ የማውቀውን ነው የማመልከው። አሁን አንተ ኦርቶዶክስ ነህ ወይስ ፕሮቴስታንት? እሺ መልስልኝ።
የማታውቀውን ድምፁን እንኳን ሰምተው የማታውቀውን አምላክ እያመለክ።
አይ አይ ይሰማል ይሰማል። አሁን እዚህ ጋር ኦርቶዶክስ ነህ ወይስ ፕሮቴስታንት ነህ?
ኦርቶዶክስ ነኝ።
እሺ ኦርቶዶክስ ከሆንክ ያሁን አስረዳን። እንደውም ኦርቶዶክስ ከሆንክ ያሁኑን ሳይሆን ሌላ ገድል አለኝ። ሌላ ገድል ላሳይካ።
ገድል እኮ ዝም ብሎ አይነበብም። እሱ ያ ሚስጥር ነው፣ አባቶች ናቸው የሚያውቁት። እኔ አሁን እሱን አላነበብኩም።
አንተ ፍታለን። በመንፈስ ቅዱስ ተነስተ ይኸው ገድለ መባጽዮን እንደውም ገድለ እንትን ራሱ አልተመቸኝም። እኔ ገድለ ገብረ መንፈስ ቅዱስ እዚህ ጋር በጣም ግልጽ ሆኖልኛል። እንዴት ታደርገዋለህ? እስቲ አስረዳኛል።
እንደሱ እንዳንተ ደፋር አይደለሁም። እኔ አሁን በዛ ልክ አይደለም እኔ የምረዳው።
እሺ አሁን ገድለ መባጽዮን ላይ ዘስሉስ ላይ ሁላችሁም ለምንድን የማይገባችሁ?
ስለዚህ ወደ ቀጣይ ጥያቄ ከሄድክ ወደ ቀጣይ ጥያቄ
ይሄ መጽሐፍ ሲነሳ መጽሐፍቶች ሲነሱ አሁን እዚህ ጋር ያሉት ገድል ምናምን ሲነሱ አልገባንም እያላችሁ ነው።
እሱን እኮ
እዚህ ጋር አሁን የገባው ሰው ያስረዳን፣ እኛ ደግሞ እናነሳዋለን።
ማንበብ አለብህ
አንተ ደግሞ የገባው ሰው ደግሞ መጥቶ ይነግረናል ማለት ነው አይደል?
አብዱል ችግር እሱን እነሱ ያስረዷቸዋል የሚያውቁት። እኛ እኮ አንደኛ ማንበብ አለብህ፣ ሁሉንም ማወቅ አለብህ።
ድምጽ ርቋል።
ለዛ ነው።
በቃ ስለዚህ ደግሞ mute አድርጋ፣ እንደዛ ከሆነ mute አድርግሽ፣ mute አታደርግም? አዎ፣ እዚህ ጋር አሁን የተነሳው ምንድን ነው? ከዕለታት አንድ ቀን ያው ይህን part ለምን አነሳዋለሁ? ይቅር፣ እኔ ራሴ ደበረኝ ደበረኝ ሳየው አስጠላኝ። ላንብብላችሁ ወይስ ይቅር?
እንደሱ እንደዚህ እንዳንተ እኮ እንትን የሚሉ አሉ ሌሎች፣ ከእነሱ ጋር ትወያያለህ።
ይነበብ።
ችግር የለውም።
አስር ደርሷል። ልውጣ ስለሆነ አዛን ተብሏል።
Sorry
አንተ በቃ አዛን ተብሏል መሰለኝ። እሺ በቃ እስካሁን እንግዲህ እንዳያችሁት ነው። ስንጠቀልለው ያው ሁሉም ክርስቲያኖች ገብተው ኢየሱስ አምላክ ነው የሚለውን part አላሳዩንም።
አብዱል አንድ ጥያቄ ልጠይቅህ።
ድምጽ ይሰማል?
አባኔ ነግሬሃለሁ እኮ አንተ እኔ እስከሚበቃ ድረስ አስረድቻለሁ።
እኔ ይሰማኝ አይደለም እያወራችሁ ከሆነ።
ግን ምን አለ መሰለህ፣ አንዳንድ ጊዜ ሀሳቦችን ስትረዳ አንተ ወደ ፈለግከው እያጠመምክ እያጠመምክ አጭር ጥያቄ ጠየቅ፣ ከዛ አንድ ሀሳብ ትመልስ፣ ሌላ ያጠመምክ፣ ከዛ የተለያየ መረዳት ይዘህ ትወጣለህ። ግን አንድ ጥያቄ ጠይቅና ተው፣ ሌላ ጊዜ እድል ካለን እናወራለን። መጽሐፍ ቅዱስ የቁርአን ቅጂ አይደለም?
እኔ ትልቅ ርዕስ ነው። አዎ፣ የቁርአን ቅጂ አይደለም።
ለምሳሌ አብርሃም እና አዳም ምናምን እሺ sorry፣ ከመጽሐፍ ቅዱስና ከቁርአን የትኛው ይቀድማል?
መጽሐፍ ቅዱስ የሚባል መጽሐፍ የለም ሲጀመር።
No ስል ይዘቱ እንግዲህ የመጣው ከዛ ነው። የብሉይ ኪዳን መጽሐፍ ነው
እኔ አላውቅም። መጽሐፍ ቅዱስ የሚባል መጽሐፍ
ማለት።
የለም። መጽሐፍ ቅዱስ የሚባል መጽሐፍ የለም። እኔ አንድም ነቢይ እንደዚህ አይነት መጽሐፍ ይዞ አይቼ አላውቅም፣ ሰምቼም አላውቅም
አይ ይሄ እንግዲህ አንተ ሰምቼ አላውቅም ማለት ሳይሆን የቁርአን ወረደ ብላችሁ የምታምኑበት አለ አይደለ?
እኮ እንደዛ ነው። የለም።
ስለዚህ አሁን ለምሳሌ ስለ አዳም ታሪክ፣ ስለ አብርሃም ታሪክ የት ነው ያገኘው?
መለኮታዊ እንትን ነው የኛ።
እሺ በኢየሱስ ታምናለህ?
ስለሌለ ማለት ነው። ለምሳሌ አሁን እሺ ደስ ያለን አንድ ሀሳብ ላንሳ፣ አንድ እንትን ላሳይክሽ። እኔ አይደለም ያልኩት። ለምሳሌ አሁን አንተ ዝም ብሎ እናንተ አሰባስባችሁ ወደ አንድ መጽሐፍ print አድርጎ ማውጣት ምንም የሚፈጥረው ለውጥ የለም። ለምሳሌ ያው መዝሙር ዳዊትን ላሳይክ። ለምሳሌ መዝሙር ዳዊት አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄ። ኢትዮጵያ መጽሐፍ ቅዱስ ማህበር ፕሮቴስታንቱም ኦርቶዶክሱ አንድ ላይ ሆኖ እንትን የሚሉት ነው። የመጽሐፍ ቅዱስ ማህበር ላይ እዚህ ላይ ካየህ ለምሳሌ ዝቅ ብሎ መዝሙራትን ግን ማን እንደሰበሰበ አልታወቀም ይላል። ግን ማን ይሰብስበው ማን ምን ይሁን አልታወቀም። ይሄ አሁን just ከመጽሐፍ ቅዱስ ምናምን ልትል አትችልም። ማን እንደተሰበሰበው እዛ ተሰብስቦ ከዛ እናንተ አንድ ላይ print አድርጋችሁ ቀላቅላችሁ ምናምን ሌላም ላሳይክ ሁሉንም ከፈለክ እንዳለ ማን ይጻፈው ማን ማይታወቅ መጽሐፍ አንድ ላይ አያይዘ print ስላረከው ምንም የምትፈጥረው ለውጥ የለም። እንደዛ የሚባል መጽሐፍ የትኛውም ነቢይ የተከተለው የለም። Even ያው መዝሙር ዳዊትም መዝሙረኛው አያውቀውም። ይሄ መጽሐፍ ማን እንደሰበሰበው አይታወቅም ነው የተባለው።
ይኸውልህ አሁን እንግዲህ ስለዚህ ሀሳብ ሳይሆን እያወራሁት ለምሳሌ እግዚአብሔር ለእስራኤላውያን ሕዝብ በሰጣቸው ሕግ መሰረት ለእስራኤል በሰጣቸው ሕግ ጀምሮ የሚተዳደሩበትን ሕግ ታውቃለህ ስለሱ። ነገር ግን አንተ አሁን ስለ ጌታም ታነሳላችሁ፣ ስለ ማርያምም ታነሳላችሁ። ስለዚህ አንተ በኢየሱስ ታምናለህ?
አዎ።
በኢየሱስ ታምናለህ?
አዎ።
እንደሞተ ታምናለህ?
አላምንም። እሱ ውሸት ነው። አልሞተም።
ማለት
አልሞተም። መሲሁ አይገደልም። አንተ ምን ሆናል? አንድ አይሁድ ጋር ሄደህ ይሄን ታወራለህ። አሁን ለምሳሌ መሲሁ ይገደላል ማለት እኮ በጣም የሚያሳዝን ንግግር ነው።
እሺ ቆይ እሺ እሺ፣ ኢየሱስን በምን መንገድ ነው?
በጣም የሚያሳዝን ማለት ነው።
ለምሳሌ ኢየሱስ ነቢይ ነው ብለህ ወይ መልክተኛ ነው ብለህ ትቀበላለህ? ከሁለት አንዱ አይደል?
አዎ፣ መጽሐፍቶቹም የሚስማሙ ይመስለኛል። እዚህ ላይ ሁሉም መጽሐፍቶች ነው የሚስማሙት።
እሺ እሺ፣ አንተ ኢየሱስን ነቢይ ነው ብለህ ከተቀበልክ የኢየሱስ መልእክት ምን ነበር?
ወንጌል ነው የሚሰብከው።
እኮ አንተ የተቀበልከው የትኛው ነው ወንጌል ነው?
እኔ ወንጌል እንደተሰጠው እና ደግሞ አምላክ እንዳለው መናገሩን ብቻ ነው አምነው። ከዛው ስለማይመለከተኝ ማለት ነው።
ትቀበላለህ አይደል? አሁን ኢየሱስ ነቢይ ነው ብለህ ታምናለህ፣ ትቀበላለህ፣ ኢሳም ብለህ ትገልጸዋለህ አይደለ? ስለዚህ ኢየሱስን በምን
አዎ፣ ወንጌል ተሰጥቶት ያ መጽሐፍ በወንጌል እያስተማረ ነበረ ለዛ ለነበሩት ለእስራኤል ሰዎች እዛ በነበሩት ሰዓት ላይ።
እኮ የቱን የተቀበልከው አንተ የኢየሱስን ትምህርት የትኛውን የተቀበልከው?
ኢየሱስ ነብይ እንደሆነ እና ደግሞ መልእክት ለእስራኤል መልእክተኛ እንደነበረ። ለምሳሌ እዛ ብቻ እሱ ብቻ እኮ አይደለም፣ በጣም ብዙ ነቢያት አሉ። በጣም ብዙ ማለት ነው። ልክ እንደነዛ እናምናለን። አሁን የሚመለከተው በዚህ ሰዓት ሌላ መካከለኛ አለ። ልክ ሙሴ የነዛ ዘመን መካከለኛ ነው። ኢየሱስ በዚህ ዘመን በራሱ ዘመን የነበረ መካከለኛ ነው። እኛ ጋር ሌላ መካከለኛ አለን ነው። አሁን ልክ አንተ ነቢዩ አብድዩ ማን ነው ብለህ አትመልስልኝም። አሁን አብድዩ ይላል መጽሐፍ ቅዱስ ላይ፣ ግን አሁን ስለሱ ምንም አታወራም። አሁን 5 ደቂቃ በሰጠህ ምንም አታወራኝም። ልክ እንደዛ ነው ኢየሱስ እኛም ጋር።
ማለት አሁን ኢየሱስን ስትቀበል የምትቀበልበት መንገድ መልእክተኛ ነው ብለህ ስለምትቀበል እኮ ምን አይነት መልእክት ነው?
መልእክተኛ ነው በቃ።
አሁን ለምሳሌ ምን አይነት መልእክት ነው?
እሺ፣ ከዚህ ቀደም እንደነበሩት መልእክተኛ አምላካችን አላህ ሱረቱል አንቢያ ላይ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ብሎ ይናገራል። ከአንተ በፊትም መልእክተኛ አላክንም ከኔ በቀር ሌላ አምላክ የለም የሚለውን ልናወርድለት ቢሆን እንጂ ስልክ ከዚህ ቀደም ካሉ መልእክተኛዎች ከአምላክ ከአላህ በቀር ሌላ አምላክ የለም በቃ ብሎ የሚያስተምር አንድ መልእክተኛ ነው። ሌላ ነገር የለም። በቃ።
አዎ፣ ምክንያቱም እኛ ማለት ሙስሊሞች ጥያቄ የምታነሱትም ከእሱ አንጻር ስለሆነ፣ ነገር ግን እናንተ ኢሳ ብላችሁ እንደምጠሩት ገብቶሃል አይደለ? ስለዚህ የዚህን ያህል በእኛና በኢየሱስ መካከል እናንተ ግርታ እንደተፈጠረባችሁ እናንተ ኢየሱስን የትኛውን መልእክት ነው የተቀበላችሁት? ምንድን ነው?
የኒቂያ ጉባኤ ላይ ለምንድን ነው የተሰበሰቡት? እንትን እኛ ነው ግር ያለና ለምንድን ነው ያ ሁላ ኤጲስቆጶስ ምናምን አንድ ላይ ተሰባስበው ለምንድን ነው የተሰባሰቡት? በማ ጉዳይ ለማውራት ነው? ስለ ልብስ አለባበስ ለማውራት እኮ አይደለም የተሰባሰቡት፣ ስለ ኢየሱስ ለማውራት የተሰባሰቡት። ግራ ገብቷቸው ማለት ነው።
መጀመሪያ አንተ ለምን አትመልስልኝ? እሱን ተው፣ አሁን ኒቂያ ጉባኤ ላይ ኢየሱስን እንዴት ነው የተቀበልከው?
እኮ ታዲያ እኛን ግራ ገባችሁ ትላለህ። ሲጀመር እስካሁን ድረስ የኢየሱስ ማንነት ግራ የገባችሁ ለምንድን ነው? ትክክለኛው መጽሐፍ ስላይደለ ነው በቃ እናንተ እሺ፣ ለምን የተሰባሰቡት ሰዎቹ?
Sorry፣
ለምን የተሰባሰቡት? ኒቂያ ጉባኤ ላይ ያ ሁላ ህዝብ
አሁን ስለ እነሱ ተቋም እኮ አይደለም እያወራሁ፣ አሁን እናንተ ጋር ነው እያወራ ያሉት። አንተ አሁን ምን ብለህ ተቀበልክ?
እኮ አባቶች ናቸው። እዛ በጣም early የነበሩ church father ኦች ግራ ገብቷቸው እንግዲህ ተሰባስበው እኮ
ሙስሊሞች ምን ብላችሁ ተቀበላችሁ? ኢየሱስን ምን ብላችሁ ተቀበላችሁ? ምንድን ነው የሱ መልእክት?
አንዱን አምላክ ማምለክ።
ለእናንተ ያለው መልእክት ምንድን ነው?
ለእኛ መልእክት አልያዘም። ለእኛ ሲጀምር አይመለከተውም እኮ። ወዴት ነው ለእኛ መልእክት የሚያስተላልፍልን ሲጀምር?
አይመለከተውም።
ኧረ አዎ፣ እዛ ለእሱ ለሚመለከት ለተላከበት ነው። እዛው ለእስራኤል ሰዎች ነው የተላከው፣ ለጠፉት በጎች።
ለእስራኤል ሕዝብ እኮ እንዳልተላከ እኮ ነገርኩህ።
እኔ አይ ለእስራኤል ሕዝብ ነው የተላከው።
መጽሐፍ ቅዱሳዊ ማስረጃዎችም አሉ።
እሺ ወደ መጽሐፍ ቅዱስ እንመለስ። ነው ደስ ደስ እያለኝ እኔ ላስነብባ አንድ ጥቅስ ተሰጥቼ እስቲ እንዴት እንደምትነግረን የተባለበት ምክንያት ሳትል ቀጥታ ታስረዳናለህ። ልስጥ ጥቅሱ። እሺ ሐዋርያት ስራ ምዕራፍ 5 ቁጥር 31 እስቲ አንብብልን። ያው አሁን ታያላችሁ የተባለበት ምክንያት ካላለ እኔ ይቀጠላል። ቀጥታ አንብብልኝና ለማ ለማ እንደሆነ ተናግሯል እዚህ ጋር።
እና እንዳስረዳ የፈለግከው እንዴት ነው? ቆይ ምክንያት
ይኸው ጥቅሱ ያወራል። ይኸው ሐዋርያት ስራ ምዕራፍ 5 ቁጥር 31 እስቲ አንብብልን።
አንተ ከቀደምከኝ አንድ እሺ፣ ሐዋርያት ሥራ 5።
እሺ ምዕራፍ 5 ቁጥር 31 ላይ ይህንን አምላክ ለእስራኤል ንስሐ የኃጢአት ስርየትን ይሰጥ ዘንድ ራስን መድኃኒት አድርጎ በቀኙ ከፍ አደረገው። ለማ? ለእስራኤል የኃጢአት ስርየት፣ ይህንን እግዚአብሔር ለእስራኤል ንስሐና የኃጢአት ስርየት እንዲሰጥ ማለት ነው።
ይህንን እግዚአብሔር
ስለዚህ ኢየሱስ ለእስራኤል ነበረ ማለት ነው የኃጢአት ስርየት እንዲሰጥ እዚህ ጋር እግዚአብሔር እንትን መድኃኒት ያደረገው። አንተ ምን እስራኤላዊ ሆኖ ነው አሁን?
ይኸውልህ አንድ ነገር ልንገርህ። አሁን አንተ የጠቀስከው ጥቅስ አለ አይደል? እንደዚህ መጀመሪያ
የተባለበት ምክንያት የተባለበት ምክንያት ልትል ነው።
ምን እንዳስረዳ ነው የፈለከው? የተባለበት ምክንያት ምናምን ብለህ እኮ አንተ የኔን ሀሳብ inject ማድረግ የለብህም።
በቃ ስለዚህ
ወደ ገዛ ወገን መጥቷል። የመጣው ከእስራኤል ወገን ነው አይደለ?
እኮ በቃ እየፍተተ ችግር የለም።
የመጣው ከእስራኤል ነገር ነው አይደለ?
ልክ ነህ አንተ። እኔ ተሳስቻለሁ የሚለው ልጅ እና ልክ ነህ አንተ። እኔ ጥቅሱ ያለውን ነው የምቀበል።
አይደለም፣ ከእስራኤል ነገር ነው የመጣው። ከእስራኤል ነገር ነው የመጣው አይደል? ለምን
ሌላ እሺ፣ ሌላ መብልህ ምክንያቱም ነግሬሃለሁ።
ከእስራኤል ነገር ነው አይደል የመጣው?
እኔ ቀድሜ መጽሐፉ ይላል አንተ የራስን commentary ልሰጠኝ ነው እኔ ነገርኩህ። ቀድሜ ነግሬሃለሁ የተባለበት ምክንያት ካለ ሌላ አንድ ጥቅስ ልስጥሽ።
እሺ
ይሄኛውንም የተባለበት ምክንያት እንዳትለኝ። ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እኮ አንድ ላይ ትነግረን አንድ ላይ ትነግራቸዋለህ።
ስማኝ መጀመሪያ ለምን አሰማም? ለምን አሰማም? እሺ።
እሺ አንድ ላይ ትነግራቸዋለህ። ይህን ጥቅስ ማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ በተመሳሳይ ቅድሙ ሐዋርያ ሥራ 5:31 ላይ ልክ ለእስራኤል የኃጢአት ስርየት የሚሰጠው ለእስራኤል ነው ብሎ በግልጽ ይናገራል። አሁን ደግሞ ከእስራኤል እንኳን ሙሉ እስራኤልን አይደለም፣ ሙሉ እስራኤልን ሳይሆን እስራኤል ውስጥ የጠፉ አካላት ለእነሱ ሁኔታ ማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። የተላኩበት ምክንያት አሁን ለምንድን የተላከው አልከና የተላኩበት ምክንያት ራሱ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ከዚህ በቀር አልተላኩም አለ። ዘጋው እኮ አሁን ይኸው ታያለህ። የተባለበት ምክንያት ካላልክ እኔ ይቀጠላል።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ነው ያለው። ዓለምን እንዲሁ ወዷል ነው ያለው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ በእርሱ የሚያምን የትኛውም ሰው
እኮ ያመነ እኮ ያመነ በዛ ሰዓት ላይ ያመነ ማንኛውም ሰው እኮ ይድናል። ኢየሱስ የተላከበት ምክንያት ግን ወዴት ነው ነው?
ይኸውልህ ኢየሱስ ይኸውልህ አንደኛ ነገር እዚህ ጋር አንተ አሁን
እሺ ወደ ዓለም ኢየሱስ ተልኳል የሚል ጥቅስ ስጠኝ። እሺ ኢየሱስን ወደ ዓለም ልኮታል የሚል፣ ኢየሱስን ወደ ዓለም ልኮታል የሚል ጥቅስ አምጣ።
እየነገርኩህ አይደል እንዴ?
እኮ አሳይኝ እስቲ እንደዚህ መላኩ ለዓለም ነው።
ለሰው ልጅ በሙሉ ነው የተላከው
እኮ ይላል። እዛ ለዓለም መላኩን አሳይኝ።
ነገር ይኸውልህ የመጣበት ነገር ከእስራኤል ነገር ስለነበረ ከእስራኤል ነገር ስለነበረ ስማኛ ከእስራኤል ነገር ስለነበረ የእስራኤል ነገር ለምሳሌ አንተ አሁን አንድ ነገር messenger ብትሆን፣ መልእክተኛ ብትሆን የምትጀምረው ከየት ነው?
እኔ ግን በቃ የለም ማለት ነው። የለም ጥቅሱ ማለት ነው።
ከአካባቢ ነው የምትጀምረው።
እሺ ጥቅሱ ሲዘጋ እንደዛ ደም ያለው ከዛ በቀር አልተላኩም አለ እኮ።
ገብቶሃል?
ከዛ በቀር ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ከነሱ በቀር አልተላኩም አለ። አይመለከተኝም አለ።
አይመለከተኝም አለ ማለት እስቲ አዎ ይመለከተኝም የሚል ነገር
ይኸው ለጠፉት በጎች በቀር አልተላኩም አለ። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም፣ ለነሱ ከዛ ውጭ አልተላኩም አለ።
ስለ ይኸውልህ አሁን ይሄኛውን አንተ በምን አይነት መንገድ ነው የምትረዳው? ሲጀመር
ይኸው ሊያጣምመው ነው። አይታችኋል። እኔ ቀጥታ ያለውን ቃል ነው የወሰድኩት። ግን አንተ አሁን ኢየሱስ ያለበት ምክንያት Always ኢየሱስ በትክክል አይናገርም።
ምንም ያጣመምኩት ነገር እኮ የለም። እኔም እኮ ያሰብኩት ነገር ነው።
እኛ ስለኛ የእስላምን position የሚደግፍ ጥቅስ ከሆነ በቃ ኢየሱስ ነው በትክክል ያልተናገረው፣ ወይ ሚስጥር ነው ወይ እኛ አልገባንም።
ምንም ሚስጥር ምን ሚስጥር አለው ብለህ ነው? ገብቶሃል አይደለ?
እኮ ሚስጥር ከሌለው ግልጽ ነው አይደል እንዴ brother?
በእርሱ የሚያምን ሁሉ መዳን ይችላል ነው የምልህ። በእርሱ የሚያምን ሁሉ መዳን ይችላል ነው።
አዎ እኮ በዛ ሰዓት የነበሩ ሰዎች አዎ።
በዛ ሰዓት የነበሩት ማለት ዓለምን እንዲወዷት ሲል ዓለም እስራኤል ሕዝብ ብቻ ነው እንዴ?
አዎ፣ በዛ ሰዓት የነበረው ዓለም ተብሎ አንድ አካባቢ ዓለም ተብሎ እኮ ሊጠራ ይችላል።
ያ ይሄ ነው እኮ ችግሩ። አሁን አንተ ራስህ አይ እንደዚህ ነው፣ በቃ እንደዚህ ነው።
የተላከበት ምክንያት አሁን የተላከው specifically የተላከው ለዓለም ነው የሚል አሳየኝ። እኔ አሁን ከእስራኤል ቤት ነው የተላከው አልኩ። ኃጢአት ስርየት የሚሰጠውም ለእስራኤል እንደሆነ በግልጽ መልእክተኝነቱ እንደዛ እንደሆነ አሳየው። ከአንተ ደግሞ መልእክተኝነቱ ለዓለም ነው የሚል ታሳየኛለህ።
እሺ wait አንዴ ጠብቀኝ። እሺ በደንብ አድርጌ
እሺ በቃ አሁን እኔ
እሺ።
ጥያቄ
ጥያቄ ምን መሰለህ?
እሺ።
የቁርአን ቃል የተፈጠረ ነው ያልተፈጠረ?
ቁርአን የአላህ ቃል ነው፣ ያልተፈጠረ ነው፣ ፍጡር አይደለም።
ፍጡር አይደለም።
እሺ።
እሺ።
ጨረስክ?
ይሰማል አይደል? ይሰማል። አዎ።
እሺ።
መለየት
እ?
ሱራ 4:82 ላይ መለየት በተገኘባት ነበር ይላል። አይለያየም ይላል እና 39:44 እና 42:5 ላይ እርስ በርሱ ይጣረሳል ከሰማኸኝ ማለት ነው። ኔትወርክ ካልደከመ።
ቆይ እስኪ አንዴ ምዕራፉን ንገረኝ። የመጀመሪያው
39:44።
39:44 ምን ይላል?
39:44 እና 42 እና 5 ሁለቶቹ የተለያዩ ናቸው።
39:44 ምን ይላል? አንዴ አንዱን ሳንጨርስ ወደ ሌላ
አይ ከሌላው ጋር ነው የምታነጻጽረው። ይሄማ የሚለው ምልጃ የአላህ ብቻ ነው ይላል።
እኮ አላነበብኩም። እ?
እሺ ምልጃ የአላህ ብቻ ነው ይላል። እሺ።
እሺ፣ ምልጃ ባለቤቱ የአላህ ነው። ምንድን ነው ጥያቄ? እዚህ?
42:5 ላይ መላእክት በምድር ላሉ ፍጥረታት ሁላ ይማልዳሉ ይላል።
አዎ እሺ፣ ምንድን ነው ጥያቄ? ጥያቄን ጠይቀውና ከዛ
ስለዚህ ሁለቱ አይገናኝማ፣ ተጋጨ እኮ።
አይደለም። እሺ mute አድርገውና
እንደዛ ነው የኔ አረዳድ።
እሺ፣ ችግር የለም። እኔ ልቀጥል። እሺ፣ አላህ ሱብሓነሁ ወተዓላ ምን እያለን ነው? መጀመሪያ ላይ ቁል ሊላሂ ሸፋዓቱ ጀሚዓ ሲል ምልጃ ለመላው የአላህ ብቻ ነው። ባለቤቱ ማን ነው? አላህ ነው። ወላ የሽፈዑነ ሱረ ሁሌ የምንቀረው አለ አይደል? ሱረት እንትን ላይ አያተል ኩርሲ ላይ ወላ የሽፈዑነ ኢላ ቢኢዝኒ እሱ በእሱ ፍቃድ እንጂ አያማልዱም ይላል። ስለዚህ አላህ ሱብሓነሁ ወተዓላ ምልጃ ሁሉ የእሱ ነው ሲል ምን እያለ ነው? ባለቤትነቱ የእሱ ብቻ ነው። እሱ ለፈቀደለትና የሚያማልደውም ደግሞ እሱ ለተፈቀደለት ነው። ስለዚህ በባለቤትነት አንጻር የማን ነው ምልጃ? በአጠቃላይ አላህ ነው። ለምን ስንል ባለቤቱ እሱ ብቻ ሲሆን ማንም ሰው ተነስቶ ማማለድ አይችልም። ነገር ግን ይህ ማለት ምን ማለት ነው? የሚያማልዱ አካላቶች አሉ። እንዴት ያማልዳሉ ስንል በአላህ ፍቃድ። ስለዚህ እዛች ጋር መላእክቶች ያማልዳሉ ሲል ከምን አንጻር ነው? ከአላህ ሱብሓነሁ ወተዓላ ከፈቀደላቸው ማለት ነው። ስለዚህ ባለቤቱ አላህ ነው። ማማለድ አላህ ብቻ ነው ፍቃድ የሚሰጠው ከባለቤትነት አንጻር እየተናገረ ነው የመጀመሪያው። ሁለተኛው ደግሞ የሚያማልዱ አካላቶች እንዳሉ እነዛም ደግሞ በአላህ ፍቃድ እንደሆነ እንደሚያማልዱ እየተናገረ ነው ማለት ነው። ይህም ደግሞ ይህንም አላህ ሱብሓነሁ ወተዓላ አንድ ልጨርስ። ይህንም ደግሞ አላህ ሱብሓነሁ ወተዓላ የቁረይሾች ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው ማህበረሰቦች የሚያስቡትን ውድቅ እያደረገባቸው ነው። ምን ያስቡ ነበር? እነዚህ አማልክቶቻችን አላህ ዘንድ ያማልዱናል በማለት ነበር የሚገዟቸው። ወያዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም፣ ከአላህ ውጭ የማይጎዳቸውን የማይጠቅማቸውን ይገዛሉ። ወየቁሉነ ይላሉ ሀኡላይ ሹፈዓኡና ኢንደላህ፣ እነዚህ አላህ ዘንድ የሚያማልዱን ናቸዋል። ስለዚህ እነዛ ማህበረሰቦች ምን ያስባሉ? በቃ እነዚህ እኮ አላህ ሱብሓነሁ ወተዓላ ዘንድ ያማልዱናል፣ ያስታርቁናል ብለው ያመልኳቸው ነበር። አይ እንደዚህ አይደለም፣ አላህ ሱብሓነሁ ወተዓላ ለፈቀደለት ብቻ ነው ምልጃ ሁሉ ባለቤትነቱ የእርሱ ነው። እርሱ ከፈቀደለት ውጪ የሚያማልድ የለም እያለ የእነሱን አስተሳሰብ ምን እያደረገ ነው? ውድቅ እያደረገባቸው ነው ማለት ነው። ግልጽ ነው አደባባይ።
እኔ ምን ማለት እንደሱ አይልም። አሁን እንደውም በምድር ላይ ላለ ፍጥረታት ሁሉ ይማልዳሉ ነው የሚለው በተስተካከለ ቃላት ማለት ነው። አሁን አንተ define እያደረግ እና እስኪ ይህንን እርስ በርሱ
በምድር ላይ ላለ ፍጥረታት ሁሉ ያማልዳሉ የሚል የለም።
42:5 ላይ እስኪ አውጣና አንብበው።
በምድር ላለ ፍጥረት ሁሉ ያማልዳሉ ይላል። 42:5።
ያው እስኪ
እሺ። تكاد السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض። በምድር ላሉ ምህረትን ወይ ደግሞ ያማልዳሉ አይልም፣ አስለን ምህረትን ይለምናሉ ነው። ስለ ምልጃም አይደለም።
መለመን ማማለድ አይደለም። መለመን ማለት ምን ማለት ነው? መለመን ማለት ማንን ነው የሚለምኑት? ያው ፈጣሪን አይደል? ማማለድ ማለት እኮ መለመን ማለት ነው። ሶስተኛ ወገን ሆኖ መካከል ላይ ሆኖ ማስታረቅ ማለት ነው። መለመን ማለት ማለት ነው። ምን ልዩነት አለው?
ማማለድ ሰፊ ትርጉም አለው። አደባባይ ማማለድ ሰፊ ትርጉም አለው። መለመን ብቻ አይይዝም፣ ብዙ ነገራቶችን ያይዛል። ምሳሌ ልስጥህ። አንድ ሰው በሰው ምሳሌ አሲያን 100 ብር እንድትሰጠኝ አማልደኝ ብዬ ልለው እችላለሁ። አስታርቀኝ እያልኩት ነው አይደለም። ምን እያልኩት ነው? በመሀልችን ገብተህ 100 ብር እንድትሰጠኝ አማልድልኝ ማለት ነው። ስለዚህ ማማለድ ግዴታ እንትን መለመን ብቻ ሳይሆን ሰፊ የሆነ ትርጉም አለው ማለት ነው። እሱ ጋር አልሄድም። አሁን እዚች ጋር ምን ብለህ ነበር አንተ? በምድር ላለ ሁሉ ምሕረትን ይለምናሉ ያማልዳሉ አልክ። በምድር ላለ ሁሉ ያማልዳሉ ያልከው የት ጋር ነው? እዚህ ጥቅስ ላይ አይልም። አደባባይ አደባባይ
ምድር ላይ ላለ በምድርም ላለው ፍጥረት ምህረትን ይለምናሉ። ምህረትን ይለምናሉ ማለት ይቅርታን ያሰጣሉ ነው። አሁን እኮ አንተ በብር አረከው እንጂ ያው ነው እኮ የምትፈልገው ብር ስለሆነ ነው። እኔ ድህነት ብፈልግ ለምሳሌ እኔ አሁን ድህነትን ቢሆን የምፈልገው ቆይ ቆይ እኔ እኮ ልጨርስ።
አደባባይ የኔ ጥያቄ በምድር ላለ ሁሉ ቆይ በምድር ላለ ሁሉ ያማልዳሉ ብለሃል እና እዚች ጋር የቱ ጋር ነው በምድር ላለ ሁሉ ያማልዳሉ የሚለው? አንደኛው ጥቅስም በተቀመጠው ማንበብ ያስፈልጋል።
ላንብብልህ፣ ይኸውልህ
እሺ።
እሺ ላንብብልህ እኮ እያነበብኩልህ እኮ በምድርም ላለው ፍጡር ምህረትን ይለምናሉ። ምህረትን ነው የሚለምኑት ለፍጡሩ። የሚለምኑበት ምክንያት ደግሞ ምንድን ነው ካልከኝ፣ አሁን ቅድም አስያን ብር ብለህ ብፈልግ አልክ። የምትፈልገው ብር ስለሆነ ነው። መዳን ቢሆንም ያው ነው። እኛ የምፈልገውም በነፍስ መዳን ነውና መላእክቶች እንደሚያማልዱ ነው። ማማለድ ማለት ደግሞ ምህረትን ማሰጠት ነው። እንደውም ምህረትን እኮ ነው የሚለው፣ ምህረትን ነው የሚለው እንደውም።
አዎ ምህረትን ነው። አንደኛ እኔ መላእክቶች ያማልዱም አላልኩም። አንደኛ ማለት ነው። ግን እዚች ጋር አሁን አንተ ጥቅሱን በትክክል ስላላስቀመጥከው ነው። እዚህ ጋር ጥቅሱ ላይ የሚያወራው ስለ መማለድ ሳይሆን ስለ ልመና ነው። ሁለተኛ በምድር ውስጥ ላሉ ሁሉ ሳይሆን የሚለው በምድር ላሉ ነው። በምድር ላሉ ማለት እነዛ የሚለምኗቸው አካላቶች በምድር አሉ ማለት ነው። ሁሉም ፍጥረትን ያካታል ወይ ሲባል አይደለም፣ ሌላም ቦታ ስለሚናገር ማለት ነው። ለምድር ላሉ ይለምናሉ። አዎ ይለምናሉ። ይሄ የታወቀ ነገር ነው። ማማለድ ግን አንድ አካል ወደ ሁለተኛ ወደ ሶስተኛ አካል ልከኸው የምታደርገው ማማለድ ነው። አንተ ራስህ ጠይቀኸው ማለት ነው። ያህን ነው ማማለድ የምንለው። ስለዚህ እዚህ ጋር እንትን እንላለን።
Sorry አባ፣ እችን ጥያቄያችሁን
ከጨረስክ እኔ ልጠይቅ ጥያቄ።
እኔ ልወጣ ነው እና
መቼ አልተመለሰልኝም እኮ ለእኔ አሁን።
እም? አይ ግልጽ ነው ማለት ካልተመለሰልህ የማስገደድ ኃላፊነት ስለሌለብን ነው።
ማስገደድ ሳይሆን እኔ አሁን ምልጃና እንትኑ ነው ያልገባኝ እኮ፣ የምልጃና የምህረት መለመኑ ስላልገባኝ ነው።
ማለት define ስታደርገው አሁን ግልጽ ስላልሆነልኝ ነው።
ይኸውልህ ማማለድ የሚባለው አንድ ተማላጅ አለ፣ የሚያማልድ አለ፣ የሚማለድ አለ። አንተ ተነስተህ በራስህ ሳይሆን የምታማልደው ሄደህ አንደኛው ላኪው አማልድልኝ ብሎ ይልካል። ከዛ የምታማልድበት ነገር ብዙ ነገር ሊሆን ይችላል። አንድ ማስታረቅ ሊሆን ይችላል። ሁለት ያ ሰው ደረጃው እንዲጨመርለት ሊሆን ይችላል። ለብዙ ነገር ሊሆን ይችላል። ይሄ መላእክቶች አሁንም ያደርጋሉ። እኔም ለአንተም ዱዓ ለማለት ዱዓ ላደርግልህ እችላለሁ። እኔ አሁን ለአደባባይ ለሂክማም ለማንም እዚህ ጋር ላለ ሰው ዱዓ አደርጋለሁ፣ እለምንላቸዋለሁ። እየለመንኩ ነው ማለት እያማለድኩ ነው ማለት ነው። እኔ አሁን ለእናንተ ዱዓ ሳረግ ጸሎት ሳረግ ማለት ነው እያማለድኳችሁ ነው የሚባለው ወይስ ጸሎት እያረኩ ነው የሚባለው?
ማማለድ ነው እንጂ ጸሎት ማድረግ እኮ ልመና እኮ ነው። ጸሎት ማድረግ አሁን አንተ ለእኔ ካደረግ ለመንክልኝ ማለት ነው።
ስለዚህ አሁን እኔ ጸሎት ሳረግ እያማለድኩ ነው ማለት ነው።
እኔ
አይ ለአንድ ሰው ዱዓ ሳረግለት እያማለድኩ ነው ማለት ነው።
አሁን ከአንተ ከእኔ የተሻለ አዎ፣ ምህረትን እየለመንክልኝ እኮ ነው። አሁን አንተ ለእኔ ጸሎት ስታደርግ ማረው ብለህ ነው ጸሎት የምታደርገው።
አዎ እየለመንኩማ ነው።
ምናልባት አንተ ይሄን
እኔ እኮ አመንኩልህ፣ እኔ አመንኩልህ፣ እየለመንኩልህ ነው። አዎ እያማለድክ ነው ይባላል ወይ? እስኪ ከመጽሐፍ ቅዱስ መለመን እየለመን ያለ አካል እያማለደ ነው የሚል አስረዳል። ምናልባት ቁርአን ላይ የለም ግን
አይ ሌላም ጋር ተጽፏል። ይሄ አሁን እዚሁ ቁርአን ላይ እዛም እዛም ስለማገኘው ነው እኔ አሁን እያነበብኩት ስለሆነ ሳነበው ግን በርካታ ቦታ አንድም ሁለትም ጋር እያገኘው ስለሆነ ይሄ ምህረትን የሚለው ነገር ተደጋግሞ እያየሁት ስለሆነ
አደባባይ እኔ እኮ አልተቃወምኩም። አንደኛ አያማልዱም የሚለው እኛ በቂያማ ቀን ቆይ ስማ፣ በቂያማ ቀን መላእክትም ሆኑ መልካም ሰዎች
ይሄ ደግሞ ይሄን የምረዳበት መንገድ አሁን አንተ ለእኔ የምትለው
ትቆራረጣለህ።
ይቆራረጣል። እንደውም ተፍሲሮች ላይ ላመኑት ነው ምህረትን ራሱ የሚጠይቁት ማለት ነው። ወገናችን ተመለሰልህ እኮ ሌላ ጥያቄ ካለ ትጠይቅና አንተ ተጠይቅ።
እኔ የምላችሁ እኔ ልወጣ ነውና የመጀመሪያውን ጥያቄ ከመለሳችሁ ልውጣ አንዴ እ
መከራከር ጥሩ አይደለም።
ኤሎሂም ምንድን ነው ጥያቄ? ጥያቄ ልጠይቅ ነው።
አዎ አይ አሁን ቅድም አብዱ ምን አለኝ? ኢየሱስ ወደ ዓለም አልተላከም አለኝ። አንተም እንደዛ ነው የምታምነው?
አዎ አልተላከም። እንዳለ
ማስረጃ አለ?
ከምንድን ነው የምፈልገው? ከቁርአን ነው ከ Bible?
ከመጽሐፍ ቅዱስ። እኔ የማምነው መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ላይ ጠቀሰልህ እኮ ከጠፉት በጎች በስተቀር አልተላኩም እያለ።
አይ እሱ የጠቀሰ አይ እሱ ሲጀመር የጠቀሰበት አውድና ፍቺ ፈጽሞ የማይገናኝ ነው። እኔ ግን ከፈለክ የተጨማሪ ማስረጃዎችን ላሳይህና
አይ አውዱ ኢየሱስ ተሳስቷል ወደ የተላኩት ኤልያ
ላውራልሽ ላውራ እሺ ልንገርህና ላውራልህና ተወሰነ ተወያይተን ልውጣ እኔ።
አይደለም ቆይ ማስረጃ ስጡኝ እኮ ነው ያልከው አንተ ነው የጠየቅከን፣ እኛ እንመልስልህ እንጂ።
No ሳይሆን አብዱ ጠይቆኛል እኮ ካለ ፈልግ አምጣ እንደዛ የሚል እ
እኮ ከአብዱ ጋር አወራችሁ አይደለ? ከአብዱ ጋር እኮ አወራችሁ፣ ማስረጃ ሰጠህ እኮ።
No እሱ እኮ ማስረጃ መስጠት ሳይሆን እሱ አለ ብለህ አለ ካልክ አምጣ አለኝ አይደል እንዴ?
በአማርኛ ነው የተጻፈው፣ ሌላ ማስረጃ አስፈልግ። እሱ ሲመጣ ትቀጥላላችሁ። አምጣ ያለህ ከምንድን ነው?
እኔ ይኸውልሽ እኔ ልወጣ ስለሆነ
ይሄ ግን ጥቅሱ የማቴዎስ ወንጌል ላይ ያለውን አትቀበሉ
ይኸውልሽ እሱን አይደለም አሁን እኮ አሁን አውድ የጠበቀ ስነ አፈታት አለ። አሁን ግን ይኸው እሱ የለም አንድ ኢየሱስ ቆይ ስሚ ቆይ ስሚ ኢየሱስ ወደ ዓለም ተላከ የሚባል ነገር የለም ብሎኛል።
እኮ አውዱ እኮ ነው የምለው። ሴቷ እኮ አምናበት ለዛውም ጌታ መሆኑን ተቀብላ ሁሉ ለመነችው አይደለ? ከነአናዊት ስለሆነች ብቻ ነው እምቢ ያለው እሱ።
ቆይ ስሚ
ገብቷል። ከነአናዊት ስለሆነች ብቻ እኔ ለእስራኤል በጎች ነው የመጣሁት ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ብሎ የእሷን ልመና አልተቀበለም።
እሺ ለማንኛውም ለማንኛውም ጥቅሱን ላንብብልሽና ልውጣ። ጥቅሱን ላንብብልሽና ልውጣ።
አይደል? መጀመሪያ የማቴዎስ ወንጌልን ፍታው እንጂ የማቴዎስ ወንጌል ላይ ኢየሱስ ተሳስቷል ወይ? ሌላ ጥቅስ ሌላ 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 ጋር ለምን ትሄዳለህ?
ምንም አልተሳሳተም እኮ እንዴ ተሳሳተ እያልኩ አሁን ላውራ። እሺ እኔ ደግሞ መልዕክት ይዣለሁ። ጸሎት
አዎ በቀር አለ እኮ በቀር ብሎ በቃ በአራት ነጥብ ዘጋው። Even ሴትዮዋ እኮ አምናበታለች ጌታ መሆኑን መፈወስ እንደሚችል አምናበት ተንበርክካ ስትለምነው ዞር ብሎ እንኳን አላያትም ይላል እዛ ጋር ገብቷል። አንደኛ ይሄ ባህሪ እንዱ ኢየሱስን ራሱ ይገልጻል እንደ የሚለው ሌላ ጥያቄ ነው። Even ከእሱ ይልቅ ሐዋርያቶቹን የራሩላት ራርተውላት እባክህን አሰናብታት አሉት።
እሺ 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 አንዴ ስሚ እሺ አሁን እሺ እሺማ አንዴ ስሚ። ኢየሱስ የመጣበት የእስራኤል ነገድ ይባላል። ከእስራኤል ነገድ ሲመጣ የእስራኤል ነገድ ተቅበዝብዘው ነበር፣ ጠፍተው ነበር። የጨለማ ዘመን የሚባል time እያሳለፉ ነበር። ስለዚህ ኢየሱስ እንደ መልእክተኛ እንደ messenger ወደ እነሱ መጣ። ምክንያቱም ቀድሞ ቃል ነበራቸው፣ ቀድሞ ተስፋ ነበራቸው።
እግዚአብሔር የመረጣቸው ህዝብ ናቸው። ከዓለም ህዝብ ሁሉ እግዚአብሔር መጥቶ ህግም ሰጥቶ ሲያኖራቸው የነበራቸው ህዝብ ናቸው። ስለዚህ ሄዶ የመጣበትን message ለመናገር ሲፈልግ accept አላደረጉትም። አንተ የአናጺው ልጅ የዮሴፍ ልጅ አይደለህምን እያሉ ያላግጡበት ጀመር። ስለዚህ ከዛ አንጻር ያንን ተናገረ። ግን ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር
ማቴዎስ ላይ ጨርስ። በቁርአንም በመጽሐፍ ቅዱስም ኢየሱስ የተላከው ለእስራኤል ቤት ለጠፉት በጎች ብቻ ነው።
ላንብብ እሺ።
ኢየሱስ ደግሞ በአንደበቱ ተናግሯል። ያቺ ሴትዮ ባትቀበለው okay፣ ቆይ፣ ያቺ ሴትዮ እኮ ጌትነቱን ተቀብላ አምናበት መፈወስ እንደሚችል አምና ተንበርክካ ነው ራሱ በክብር ነው የጠየቀችው።
ለምንድን ነው
ጌታ ሆይ ልጄን ፈውስልኝ አለችው። ከነአናዊት ስለሆነች ብቻ ነው reject ያደረገው። ምንድነው ያላት? እኔ ለእስራኤል በጎች ነው የመጣሁት፣ ለጠፉት ለእስራኤል በጎች በቀር አለ አልተላኩም። አለቀ። የተላኩት ለእስራኤል በጎች ብቻ ነው ለጠፉት አለና በአራት ነጥብ ዘጋው ማለት ነው። ከዛ ዞር ብሎ እንኳን አላያትም። ከዛ በኋላ ሐዋርያቶቹ ለመኑት። እንደውም የእሱ ደቀ መዛሙርቶች ከእሱ ይልቅ ራርተው ለመኑላት፣ እባክህን አሰናብታት ከኋላችን ትጮኻለች አሉት። ገብቷል።
ከዛ ምን አለ?
ስለዚህ ከዛ ጥቅስም እንደምንረዳ ያንን ነው። በቁርአንም ላይ ደግሞ እንደዚያው ወደ እስራኤል ልጆች መልእክተኛ ያደርገዋል ነው የተባለው እንጂ ለዓለም አልመጣም።
እስቲ አንብቢ፣ እስቲ አውጪውና አንብቢ። እስኪ አንብቢ ውስጥ እኔ እኮ እነግርሻለሁ። ወደ ገዛ ወገኖቹ መጣ ይላል። ነገርኩሽ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይልና ቆይ ስሚኝ፣ አሁን ስሚኝ፣ አንቺ የመስማት ችግር አለብሽ?
እሱ ሌላ እንትን ነው እኮ፣ ሌላ ርዕስ ነው። አልተቀበሉትም። ለምን አልተቀበሉትም አይደለም የኛ ጥያቄ።
የመስማት ችግር አለብሽ? እማ ስሚ አንዴ። ለተቀበሉትም በስሙ ለሚያምኑት
ሳትሰድብ አስረዳት።
እሺ sorry፣ ይቅርታ ይቅርታ። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት ካለ በኋላ ዮሐንስ ወንጌል ምዕራፍ 17 18 ቁጥር 18 ላይ
ኢየሱስ ከተናገረው እኮ ነው እኛ እያመጣን ያለነው። ዮሐንስ ወንጌል እኮ ሌላ ታሪክ ነው።
ቃልህ
አሁን እዚህ ጋር ማቴዎስ ላይ ኢየሱስ በአንደበቱ ተናግሮ እኮ ነገራት ለሴትዮዋ፣ አትለምንኝ፣ እኔ የመጣሁት ከእስራኤል ቤት ለጠፉት በጎች በቀር ላንቺ አልመጣሁም። ሴትዮዋ አምናበታለች። አምናበት ራሱ ሌላ ወገን ስለሆነች ብቻ አልተቀበልም እያልኩህ ነው። ልመናዋንም ሆነ እምነቷን አልተቀበልም።
ይልሽ እንደው መጽሐፉን ካነበብሽ ከዮሐንስ ወንጌል ምዕራፍ 1 ጀምሮ
ማቴዎስ ተሳስቷል ብለህ ነው ወደ ዮሐንስ መሄድ የምትችለው። ማቴዎስ እዚህ ጋር ተሳስቷል ወይ?
No way ማቴዎስ የራሱ ነው እኮ ነገርኩሽ እኮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? መጥቻለሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ይሰማል?
እንኳን በደህና መጣህ። ልወጣ ነበር ግን እቺን ሀሳብ ዓለም ኢየሱስ መጣ የሚል ጥቅስ ካለ አሳየኝ ብለኝ ነበር አይደል?
አዎ፣ ለዓለም ተልኬያለሁ ያለበትን።
አዎ ላሳይህ።
እሺ አሳይኝ እስቲ።
እሺ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 18 ላይ እንደዚህ ነው፣ ቃልህ እውነት ነው አለ። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እንደምን እንደላከኝ ወደ ዓለም እንደላከኝ። እሺ next ደግሞ
አይ አይ፣ እዚሁ ላይ ይሄ ጥቅስ እኮ መልስ ሊሆን አይችልም እኮ አይደል?
ወደ ዓለም ላከኝ የሚለው ሀሳብ ካለ አሳየኝ ብለኝ ነበር። ወደ ዓለም ላከኝ የሚል ሀሳብ
እንደዛ አይደለም የጠየቅኩ። እንደዛ አይደለም የጠየቅኩ። ለምሳሌ ቅድም እኔ ያነሳሁት ላይ ኧረ አይደለም፣ አልቀየርኩትም። እኔ አንተ ነው በትክክል ያልሰማኝ ማለት ነው። አሁን ይሄ ያነሳው ዮሐንስ ወንጌል ምዕራፍ 17 ቁጥር 18 ላይ ያለው just ወደዚህኛው ዓለም መምጣቱን ነው የሚያሳየው እንጂ ለዓለም መላኩን አያሳይም። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 4
ዮሐንስ ምዕራፍ 1 ላይ፣ ዮሐንስ ምዕራፍ 1 ላይ
እኮ አሁን እኮ የቅድሞችን ጥቅሶች ተውካቸው ማለት። ስለዚህ መጀመሪያ ለማስታወስ ያህል አሁን አዲስ የመጡ ሰዎች ስላሉ
አንተ መስማት ትችላለህ አይደለ?
አቋርጠን እኮ ነው እኔ ደርሼ የተመለስኩት brother።
አንዴ please፣ አንዴ please ላውራና ታወራ።
እሺ።
ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ማን ያለው ይሄን የተናገረው? መጥምቁ ዮሐንስ ምን አለ? ወደ እርሱ ሲመጣ አይቶ ዮሐንስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 29 ላይ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ኃጢአት የሚያስወግድ። አንደኛ ጢሞቴዎስ
ኧረ ቆይ አንተ ሰውዬ ዝም ብለህ እንትን አትበል። እዛው ጥቅሱን እስክጠቅስ እኮ የሰማኸው ነው አይደል እንዴ? ከዛ በኋላ አንተ እኔ መጠየቅህ አሁን ያመጣኸው ጥቅሶች ምንም አይገናኝም። ከቅድም ጀምሮ እኮ የተወያየን ነበር አይደል እንዴ? አሁን እኮ መጀመሪያ የተወያየን አይደለም brother። ለረጅም ሰዓት አውርተን እኮ ማስረጃ ይዤ ልምጣ ብለህ ሄድከው አንተ ነህ። ልክ የሆነ አሁን ማስረጃ ይዘህ መጥተህ አታዳምጡኝም ብለህ እያልክ አታወራ፣ ፖለቲካ አትስራ እዚህ።
ላውራና ከዛ በኋላ ትመልስ። እንደዚህ ይላል ጢሞቴዎስ መልእክት ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል። ኃጢአተኞችን ሊያድን ክርስቶስ ወደ ዓለም መጣ ካለ በኋላ ይህ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል።
ስጨርስ ጨርሻለሁ በል።
Okay። ስለዚህ ወደ ዓለም አልተላከም ወይም ለዓለም አልመጣም ካልክ እንግዲህ እሱም ወደ ዓለም እንደተላከ confirm አድርጓል። መጥምቁ ዮሐንስም ደግሞ ወደ ዓለም ሲመጣ አይቶ ይሄ የዓለምን ኃጢአት የሚያስወግድ ነው የእግዚአብሔር በግ አለ። ስለዚህ የዓለምን ኃጢአት ለማስወገድ እንጂ የመጣው ለሆኑ person ኦች ብቻ አይደለም። ያን የተናገረበትን concept ደግሞ በደንብ አስረድቻለሁ ቅድም። ስለዚህ ይህንን እንዴት ታየዋለህ?
እሺ ይሰማል።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ያለው ቃል የታመነ ሁሉም ሊቀበሉ እንጂ የተገባ ነው። ሁሉም ሊቀበሉ እንጂ የተገባ ነው።
እሺ ጨርስ ጨርስ ንገረኝ።
እሺ ቀጥል ቀጥል አባ።
እሺ ያው የሚረብሽ ድምጽ የተሰማችሁ ከሆነ እኔ ጋር አይደለም ውጭ ነው። እሺ አሁን ወገናችን ምንድነው ኢየሱስ ለማን የተላከው የሚለው point ላይ ተነስተን እያወራን እያለ ኢየሱስ በቃ በየትኛውም መልኩ ኢየሱስ ለዓለም ተልኬያለሁ ያለበት አንቀጽ የለም። ለዓለም ተልኳል የተባለ አንቀጽ የለም። ተልኳል የሚል ማቴዎስ ወንጌል ምዕራፍ 15 ቁጥር 24 በግልጽ ኢየሱስ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ መላክን አንስቶ አልተላኩም ለ የሚል ማለት ለእንትና የሚል። ስለዚህ እዚህ ጋር መልእክትን ይዞ የመጣው መልእክተኛ ከሆነ መልእክትን ይዞ የመጣው ከእስራኤል ቤት ለጠፉት በጎች የኃጢአት ስርየት የሚሰጠው ለእስራኤል ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህንን አምላክ ለእስራኤል ንስሐ እና የኃጢአት ስርየት ይሰጥ ዘንድ ለእስራኤል clearly ለእስራኤል አለ። ከዛ በኋላ በግልጽ ተቀምጠዋል። አሁን ወገናችን እያነሳ ያለው ለዓለም ተልኳል የሚል አንቀጽ አላመጣም። እሱ እያነሳ የሚያመጣል ምንድነው? ወደ ዓለም መጣ፣ ወደ ዓለም መጣ የሚል ነገር። እኛ ወደ ዓለም እንዴ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ እኮ ወዳጆቼ መንፈስን ሁሉ አትመኑ፣ መንፈስ ከአምላክ መሆኑን እመኑ፣ ብዙ ሐሰተኛ ነቢያት ወደ ዓለም ወጥተዋል ይላል። ወደ ዓለም ወጥተዋል ማለት ለዓለም ተልከዋል ማለት አይደለም። Just ወደዚህኛው world መምጣትን ነው የሚያሳየው። በቃ ሌላ ነገር አንተ የጠቀስካቸው ጥቅሶች በአጠቃላይ ወደዚህኛው ዓለም መምጣትን ነው የሚያሳየው፣ ሌላ ነገር አይደለም። ኢየሱስ እኮ እኔ ከዓለም እንዳይደለው እነሱ አራት አቋርጠኝ ስታወራ ዝም ያልኩ ለዛ ነው። እሱ የጠቀሳቸው ጥቅሶች በአጠቃላይ ወደዚህ ዓለም መምጣት ነው። እኛ ወደዚህ ዓለም አልመጣም፣ እዚህ ዓለም አልነበረም አላልንም። እዚህ ጋር እያልን ያለ ነው ምንድነው? ወደ ለዓለም ተልኳል ለ በሚለው አንቀጽ ኢየሱስ ለዓለም ተልኳል የሚል ነገር የለም። ኢየሱስ ተናግሮ ሲናገር እኮ እኔ ከዓለም እንዳይደለው እነሱም ከዓለም አይደሉምና ዓለም ጠላቸዋል፣ ከዓለም አይደሉም ብሎም ይናገራል። ዓለም የሚለው ቃል በገባበት ቦታ ላይ spiritual ትርጉም አለው ምናምን አለው። ዓለም ምናምን ብለህ ልታነሳው አትችልም ነው። ስለዚህ ወደ ዓለም መጥቷል፣ ወደ ዓለም መጥቷል፣ ወደ ዓለም መጥቷል ማለት ለዓለም ተልኳል ማለት አይደለም። አሁን እዚህ ጋር ካየህ ሐሰተኛ ነቢያት ወደ ዓለም ወጥተዋል ይላል። ለዓለም ተልከዋል ማለት ነው አይደለም። ግን ለዓለም ተልኳል የሚል አሳየኝ። እኔ የጠየቅኩ ለዛ ነው። ኢየሱስ ልክ እኔ የጠቀስኩ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ለ የሚል አለው። ለእንትና ተላኩ የሚል እንዲዛ እንደዚህ አይነት ጥቅስ ስጠኝ።
ዮሐንስ ወንጌል ምዕራፍ 12 ቁጥር 47 37 ላይ እንደዚህ ይላል፣ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም ይላል። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም፣ ቃሌን ሰምቶ የማይጠብቅ ቢኖር የምፈርድበት እኔ አይደለሁም ይላል። ዓለምን ላድን መጥቻለሁ እያለ ነው።
ከአሁን ይሄ ዓለም የሚለው በዛ ሰዓት የነበሩትን specific አድርጎ ነው የሚናገር። አሁንም 100% የሚያሳይ ማስረጃ አላመጣም።
ዓለም አንተ ዓለም ማለት ምን ማለት ነው?
እሺ ሐሰተኛ ነቢያት ወደ ዓለም ወጥተዋል ሲል ሙሉ ዓለም ላይ ያሉ ማለት ነው። ሙሉ ዓለም ላይ ያሉ ማለት ነው።
እና ታዲያ ስለምንድን ነው እያወራ ያለው?
አይ አይደለም። በቃ እኔ አንተ ያረዳል ነው። ስለዚህ definite የሆነ undisputed evidence አላመጣም።
አንተ
Undisputed verse አላመጣም።
ዓለም አንተ ማንም ሰው ዓለም ሲባል አንድ ሀገር ወይም ሁለት ሀገር ነው የሚጠቀሰው።
ሁሉ ዓለም የሚሉ ነገሮች እኮ እንደዛ አይወሰዱም። መጽሐፍ ቅዱስ ላይ ካየህ ሁሉ የሚለው ቃል ለምሳሌ ዓለም የሚለው ቃል እንደዛ አይወስድም። ለምሳሌ ሰይፍ ያነሱ ሁሉ ሁሉ በሰይፍ ይጠፋሉ ይላል። ለምሳሌ አሁን ሰይፍ ያነሱ ሁሉ በሰይፍ አልጠፉም። ለምሳሌ እንደዚህ እንደዚህ አይነት ቃላቶች ዘላለም የሚለው ቃል፣ ዓለም የሚለው ቃል
እስራኤልን ላድን እኮ አይደለም እዚህ ጋር እያለ ነው። ዓለምን ላድን
እኮ እስራኤልን ነው ዓለም ብሎ የሚጠራው፣ በዛ ሰዓት የነበሩትን ነው የሚጠራው።
የአንድ ሀገርን አካባቢ ወክሎ እየተናገረ
ስለዚህ በቃ ማስረጃ undisputed አንተ ሳታብራራው ጥቅሱ የሚያወራውን ማስረጃ ስጠኝ። እሺ አሁን እኔ ያመጣሁልህ እኔ ሳላብራራው ጥቅሱ ራሱ ያወራል። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ ያው እኔ ምንም ሳላወራ ጥቅሱ ያወራል። እንደዚህ አይነት evidence አላመጣም።
ስለሱም ቢሆን እኮ ነገር
Disputed የሆነ evidence አታምጣ። የሆነ undisputed ፈልግ፣ unambiguous የሆነ ማለት ነው።
አንተ አሁን ይሄኛው ላለመቀበል ነው እያዞርክ እየመለስክ ያለው።
እኔ
ስለሱም concept ቢሆን ደግሞ እኮ
የለም የለም። ሲጀመር ሐዋርያትን ለምሳሌ ወደ ዓለም ልኬያቸዋለሁ ብሎ ይናገራል። ለምሳሌ ግን ዓለም ብሎ ሲናገር አሁን እኛን አይመለከትም። ለምሳሌ ሐዋርያትን ወደ ዓለም እንደላካቸው ይናገራል።
ምን ምን?
ሐዋርያትን ወደ ዓለም እንደላካቸው ይናገር።
አብዱ በራስህ ነው የምትተረጉመው አንተ።
ሐዋርያትን ወደ ዓለም
አይ አይ አይ፣ በቃ አንተ እሺ፣ አደባባይ ጠብቀኝ ለአሁኑ ንግግርና እስቲ ስጠይቅህ ደግሞ አንተ እንዴት እንደምተረጉም ትነግረኛለህ። አንተ ጥያቄ ያለኝ ተዘጋጅ። እሺ ቀጥል።
ኧረ እኔ ጥያቄ
እሺ sorry ጌታ ኢየሱስ እንደዚህ ያለ ማርቆስ ወንጌል ላይ ወደ ዓለም ሁሉ ሂዱ አለ አይደል? ወንጌልን ለፍጥረት ሁሉ ስበኩ አለ አይደል?
አዎ።
ወደ ዓለም ሁሉ ሂዱ ሲል እስራኤል ጋር ነው፣ እስራኤል ጋር እስራኤል አካባቢ ዙሩ ነው እያላቸው ያለው።
አዎ።
እንዴ አያ በቃ እዚህ ጋር ነው
ጥቅስ ልስጥ፣ ጥቅስ ልስጥ፣ ጥቅስ ልስጥ፣ ጥቅስ ልስጥ።
ወደ ዓለም ሁሉ ሂዱ አለ እኮ።
እኮ ዓለም የሚለው specific በዛ ዓለም ሲባል አጠቃላይ ሁሉ እኛን አያካትትም። Specific እኮ ልስጥ፣ ጥቅስ ልስጥ፣ ተረጋጋ። ጥቅስ ስጠኝ በል እንዴ። ኢየሱስ ሂዱ ሲላቸው ጥቅስ ስጠኝ በል እንዴ። አንተ እኮ ማለት ያለብህ ጥቅስ ስጠኝ ነው። እዚህ ጋር አንድ ጥቅስ ልስጥክ። ኢየሱስ አሁን ሂዱ ምናምን ሲላቸው እስኪመለስ ድረስ ያለውን part ተናግሯል። እስቲ ጥቅሱን ላውጣው አንዴ አንዴ አንዴ። የታለ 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 የታለ? ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ ለምሳሌ ኢየሱስ አሁን ሂዱ ብሏቸው የለ፣ ወዴት ወዴት ነው የሚለው ነገር። በአንዲቱ ከተማ አለ ኢየሱስ ሲናገር፣ በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላኛይቱ ሽሹ አለ። ይኸው አንደኛው ከተማ ወደ ሌላ ከተማ የት ሲባል እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞችን አትዘልቁም አለ። ስለዚህ እስራኤል ከተማ በአንዱ ከተማ እንትን ሲሏችሁ ወደ አንዱ ዙሩ። ስለዚህ ፍጥረት ብሎ ዓለም እያለ የሚናገረው ያቺን part specify አድርጎ ነው። አቤት።
አዘልቁም ሲሉ accept እያደረጉ አይደለም አይደል?
እስራኤል ከተሞችን አንዱ ከተማ መከራ ካሳያቸው ወደ ሌላ ሽሹ ነው። መከራ ካላሳያቸው እዛው ነው የሚቀሩት። ስለዚህ ስበኩ ሲል አጠቃላይ ህዝቡን massive ን people ነው የሚያሳየው።
ይኸውልህ እስራኤል ውስጥ ተቀምጠው ብዙ ስደት
ስለዚህ ማስረጃ የለህም ማለት ነው። አሁን እኔ እንዳመጣሁት አይነት ማስረጃ የለህም ማለት ነው አይደል?
ችግር እኮ ነው አንተ የራስህን ብቻ አትመን። ይሄ
እኮ በቃ አሁን አንተ የራስህ undisputed የሆነ evidence የለም በል በቃ። አሁን እኔ እኮ የጠበቅኩ ይሄ dispute የሚያደርግ ነው።
እየነገርኩህ አይደል እንዴ? እያሳስረዳህ
አሁን እይታው ምንድን ነው? Subjective የሆነ evidence ነው። አንተ ስታይ
ሲል አይደለም ትለኛለህ።
ዓለምን ላድን ነው ሲባል ዓለም የሚለው ቃል በዛ መወሰድ አይችልማ። ታዲያ brother፣ ዓለም ብሎ specific ቦታዎችን ዓለም ተብሎ ሊታይ ስለሚችል።
በምንድን ነው ዓለም አንድ ሀገር ነው ሁለት ሀገር ነው ብለህ በምንድን ታስረዳኛለህ?
ለምሳሌ እኛ የብዙ ከተሞች አልነበሩም በዛ ጊዜ የነበሩት።
ለፍጥረት ሁሉ ስበኩ ሲል፣ ፍጥረት ሁሉ ስበኩ ሲል
በዛ ሰዓት ፍጥረት ያልሆነ አካል አለ በዛ ሰዓት እዛ አካባቢ ያሉት እኮ እንደዛ። እዚህ ጋር እኮ እኔ እኮ ነገርኩህ። አንተ አሁን የኔን ጥቅስ ትተኸው ነው። እኔ እኮ አሁን እኔ ብጠይቅህ አሁን እዚህ ጋር ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እኔ ልጠይቅሽ አሁን አዙሬ እኔ ልጠይቅህ።
ላውጣው። እሺ።
No, ማቴዎስ ወንጌል ምዕራፍ 15 ቁጥር 24።
እሺ።
እዚህ ይሄን ራሱን ልጠይቅህና እስቲ እዚህ ላይ ትነግረኛለህ። ምዕራፍ 15 ቁጥር 24 ላይ ቅድሙ ጥቅስ ላይ
ወደኋላ ወደ ቅድሙ መለስኩ።
አዎ፣ እዛ አውዱ ላይ በደንብ ስለሚናገር እኮ ነው። እሺ ማቴዎስ ወንጌል 15 24። እሺ ሴትየዋ ለምንድን ነው እንትን ሴትየዋ አላድንሽም ያላት ለምንድን ነው?
አንዴ ክፍሉ አንዴ
እሺ መጀመሪያ እዚህ ጋር ሁለት ነገር የምትመልስልህ። አንደኛ እዚህ ጋር አንደኛ የሆነች ሴት 15 15 15 22 ላይ የሆነች ከነአናዊት ሴት መታ ነበር ወደ ኢየሱስ። እዛ የዳዊት ልጅ ማን ልጄን ጋኔል ይዞታል ብላ እየጮኸች ነበር። አንድ እናት ልጇ ጋኔል ይዞባት እየጮኸች ነበር። ከዛ ግን እሱ አንዳች አልመለሰላት፣ ዝም አላት። ደቀ መዛሙርቱ እየጮኸችብን ነው ምናምን ብለው አሰናብታት አሉት። አሰናብታት ነው ያሉት፣ ቶሎ ገላግላት ነገር ነው። ከዛ ኢየሱስ ደግሞ ቁጥር 24 ላይ በቃ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። ምክንያቱም እዚህ ጋር ከነአናዊት ነው የሚለው፣ ከሌላ ሀገር ወጣ ለጠፉት በጎች በቀር አልተላኩም፣ በቃ ለጠፉት ነው ሲጀመር የተላኩት አለ።
እሺ ኢየሱስ መጨረሻ ላይ ምን አላት?
አይመለከተኝም እያለ እኮ ነው እዚህ ጋር።
እምነትሽ ታላቅ ነው አላት አይደል? እንደወደድሽ ይሁንልሽ አላት።
እኮ በ wisdom በልጣው እኮ ነው፣ በጥበብ በልጣው ነው። አውዱ ሙሉ አይተዋል፣ ምን እያወሩ እንደነበረ አይተዋል። እሷ ምን እንዳለችው የጠየኩህን እዚህ ጋር ነው መልስልኝ። መጀመሪያ ቁጥር 24 አትፈልገውም?
ቁጥር 28 ታላቅ ነው እንደወደድሽ ይሁንልሽ አላት።
እሺ። ስለ ሴትየዋ እያወራሁ አይደለም። ስለ ሴትየዋማ ቀጥዬ ማውራህ ነው። ስለ ሴትየዋ ቀጥዬ ማውራህ ነው።
እንደ እምነትሽ ይሁንልሽ አላት።
እኮ ስለ ሴትየዋ እኮ ላወራህ ነው። አትቸኩል። ቀጣይኛው ርዕስ ስለ ሴትየዋ ነው። ለምን እንደዚህ አበሻቀጣት የሚለውን እኮ ልመጣልህ እኮ ነው። ምን አስቸኮለህ? እዛ ላይ እንዴ፣ እዛ ላይ ልመጣልህ ነው። ቁጥር 24 ላይ መጀመሪያ ለእሱ respond ያደረገው ምን ብሎ ነው? ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ከዛ ቁጥር 26 ላይ ምን አለ? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ።
ስለዚህ ልጆች ልጆች ብሎ ያስቀመጠው እዛ ላይ እነዛን ነው፣ እስራኤል ውስጥ ያሉትን ነው ዓለም ልጆች እያለ የሚጠራው።
ቅድሚያ ተሰጥቷቸው ነበር። By the way ቅድሚያ ተሰጥቷቸው ነበር።
ስለ ቅድሚያ አያወራም። አልተላኩም ከዛ በቀር ነው የሚለው። በቀር ይላል እዚህ ጋር፣ በቀር አልተላኩም አለ። መጀመሪያ እስራኤላውያን ከዛ እናንተን አይደለም የሚለው። የልጆችን እንጀራ ይዞ ለቡችሎች አይገባም ነው ያለው። በቃ የልጆች እንጀራ ነው ያዝኩት፣ እናንተ ቡችሎች ናችሁ አላት ሴትዮዋን።
ግን ለምንድን ነው የዳነችው? ልጅቷ ለምን ዳነች? እምነትሽ ታላቅ ማለት አይደለ?
አሁን ደግሞ ወደ ሴትዮዋ ከመጣን ወደ ሴትዮዋ ደግሞ ርዕስ እንቀይር።
አይ አሁን እኮ እንደዛ ካላት በኋላ ምንድን ነው እሺ ቀጥሎ ያለው ነገር ብለህ ያችን ሀሳብ ይዘህ፣ ያችን ቁንቁል ሀሳብ ይዘህ
የእሷ wisdom ነው፣ የእሷ መልስ ስላሳጣችው ነው። መጀመሪያ ልንገርሽ ሊያድናት እንዳልፈለገ ከቁጥር 22 ጀምሬ ላስረዳ።
ስማ ስማ፣
እሺ፣ አንተ አውራና አንድ ደቂቃ አንተ አውራና ከዛ እኔ ቀጥል።
ለምንድን ነው እምነትሽ ታላቅ ነውና እንዳመንሽ ይሁንልሽ አለ አይደል? እንደ እምነትሽ ይሁንልሽ አለ። በዚያው ቅጽበት ልጇ ዳነች ይላል አይደል? ስለዚህ ልጇ እሷ ካልተላከላት ልጇ መዳን አልነበረበት።
እሺ ልመልስልህ። አሁን mute ታደርጋለህ።
መጀመሪያ ለእስራኤላውያን ቅድሚያ ተሰጥቷቸው ነበረ። ወደ ገዛ ወገኖቹ መጥቷል ይላል።
ስለ ቅድሚያ አያወራም። ጠቅላላ ቀጥል።
አስቀድሞ ተስፋ ነበራቸው። ስለዚህ የጠፉ ብዙ ሰዎች ነበሩ።
አይናገርም። አይናገርም። እዛ ቁጥር 24 ላይ ከእስራኤል ለጠፉት በጎች በቀር አልተላኩም ነው ያለው። ከእነሱ ውጭ አልተላኩም ነው የሚለው ጥቅሱ ቀጥታ የሚናገር።
ከጠፉት በቀር እኮ በግ አለ ማለት እኮ ነው።
በቀር ማለት እኮ just በቃ ከነሱ በቀር ሌላ አልፈልግ፣ በቃ ከዛ ውጭ አልፈልግም ነው። አልተላኩም ከዛ ውጭ እያለ ነው።
እኮ ያልጠፉ በጎች አሉ።
ዘጋው እኮ።
እኮ ያልጠፉ በጎች
እኮ ከጠፉት በጎች በቀር የተላከበት ምክንያት ይላል። ከነሱ በቀር አልተላኩም ማለት እኮ። የልጆችን እንጀራ ይዞ ለቡችሎች አልሰጥም ማለት፣ ቡችላ ነሽ አላት። ያው ቡችላ ነሽ እኮ ብሎ እኮ ነግሯታል ቀጥታ።
እሺ እነ ቀራጩን
ውይ ይቆራረጣል። እኔ ጋር ነው የሚቆራረጠው። ቆይ አንዴ፣ እኔ ጋር ነው የሚቆራረጠው ወይስ ማጋ ነው? ወይስ ሁላችሁ?
አይ እሱ ጋር ነው፣ እኛ ጋር ይሰማል ያንተ።
አዎ። እና እዚህ ላይ እሺ፣ እስከዛ አንተ ያነሳውን ሀሳብ እንትን ልበል አይደል እንዴ አወራክ አይደል? ለምን አዳናት የሚለውን ጥያቄ ልመልስ አይሻልም? ኤሊ ሆና ኤሉ ምንድን ነው? ኤሊ ሆኤናይ ልመልስ። ከዛ ይሰማል ድምፅ? አዎ፣ እኮ ያነሳው ለምን አዳናት የሚለውን ልመልስ ልካ አይሻልም? አዎ፣ መጀመሪያ ገና ሲጀምር ቁጥር 21 ላይ እንቀጥል። ቁጥር 21 ላይ ስንመለከት ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ ይላል። ሌላ ሀገር ሄዷል። ከዛ ሴትየዋ መጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔል ክፉኛ ይዞታል ብላ ጮኸች ይላል። እርሱ ግን አንዳች አልመለሰላትም ይላል። ጭራሽ መልስ አልሰጣትም። ዝም ብሎ ነው እየሄደ የነበረው ጭራሽ ማለት ነው። በቃ ምንም ሊያዋራት አልፈለገም። እሱ አይደለም ደግሞ ኢየሱስ እንዲያወራ ያደረገው ራሱ እሱም አይደለም ምንም አይደለም፣ ሐዋርያት ናቸው። ደቀ መዛሙርቱም ቀርቦ በኋላችን ትጮኻለች አሉ። እየጮኸችብን ነው አሰናብታት ብለውት ነው ያዋራት መልስ የሰጣት ራሱ። Totally መልስ ሊሰጣት አልፈለገም ሲጀመር። ምን አገባኝ ብሎ እየሄደ ነው መንገዱን። አስቡት፣ አንድ እናት እየጮኸች ምን አገባኝ ብሎ ሲሄድ ማለት ነው። ሐዋርያቶች ናቸው። ሐዋርያት ራሱ እኮ አዋራት እና ጉዳዩን ፈጽምላት አይደለም ያሉት፣ እየጮኸችብን ነው አሰናብታት ነው ያሉት። ጩኸቷ ነው የረበሻቸው። የእሷ መታመም ሳይሆን ጩኸቷ ማለት ነው። የልጇ መጨነቅ ሳይሆን በቃ እየጮኸችብን ነው፣ በቃ ዞር አድርግልን ነው እያሉ እዚህ አሰናብታት እያሉ ያሉት እና በጣም የሚያሳዝን ነው። ኢየሱስም ሐዋርያቶችም አይ እኔ አይመለከተኝም ስለ እናንተ ብችል ጥሩ ነበረ ብሎ በስነ ምግባር ካልቻለ በቃ በስነ ምግባር መመለስ ነው። ማይሆን ከሆነ ግን እዚህ ጋር ጭራሽ መልስ ሊሰጣት አልፈለገም ነው የሚለው። እዚህ ጋር አንዳች አልመለስላትም ነው የሚለው። በጣም ነው የሚያሳዝነው። ከዛ ቁጥር 24 ላይ መልስ ሰጣት። በቃ የመጀመሪያ መልስ አሰናብታት ብሎ የጮኸችብን ነው ሲሉት በቃ ለሐዋርያት ስላሉት መጣ። እርሱም ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። በቃ አንቺ አይመለከተኝም አለ። እሷ ደግ ከዛ አሁንም ብታቋርጥ ኖሮ ይተዋት ነበር። አሁንም ድጋሚ እርዳኝ እያለች ሰገደችለት ይላል። እባክህን እርዳኝ። የዛኔ በጣም የምታሳዝን እርዳኝ እያለች በቃ ሰምታለች። አይመለከትሽም እያላት ራሱ ሰምታ እርዳኝ እያለችው ነው ድጋሚ ማለት ነው። ከዛ አሁንም ቀጥሎ ምን አላት? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። አሳመረው ንግግሩን ጭራሽ ማለት ነው። ውስጧን እንትን እንዲል አድርጎ ተናገረ። የልጆች ቡችላ ነሽ እናንተ ቡችሎች ናችሁ፣ እኔ የልጆችን እንጀራ ነው ያዝኩት አላት። በቃ እዚህም ጋር አላቆመችም፣ ቀጠለች እሷ። ይሄኛው እንድትድን ያረጋት ነገር ወይም ደግሞ ኢየሱስ መልስ አሳጥተው ነው ያዳናት። እዚህ ጋር ምን አለ? አዎ አለች። ምን አለች? ቡችሎች እንኳ እኮ አለች። ልክ አሁን እናንተ ቡችሎች አሁን ቤት ውስጥ የሆነ ውሾች ምናምን ቢኖሩ ልክ ምግብ በልታችሁ የተራረፈውን ነገር ቢያንስ እናንተ በልታችሁ በልታችሁ የተራረፈውን ነገር ለውሾች ትበትናላችሁ አይደል? ለውሾች ልክ እንደዛ ነው የመለሰችው። ቡችሎችም እኮ አለች እሱ እኮ እናትነቷ ክብሯ እኮ ወርዷል። ግን ለልጇ ስትል ነው እንደዚህ የምትዋረደው። ለልጇ ስትል ነው ተሰድባ ማለት ነው፣ ቡችላ ነች ተብላ። እዚህ ጋር እሷ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ቡችሎች ራሱ የፈራረሰውን የወዳደቀ ነገር እኮ ይደርሳቸዋል። እኔም ቡችላነቴን አምኛለሁ። እሺ የተራረፈ ካለ አለች። እሺ በቃ ይሁንልሽ አላት። ስለዚህ እሷ ያገኘችው ከተራረፈው ነው እንጂ ተገብቷት አይደለም። ኢየሱስ በግልጽ እዚህ ጋር በቃ ቡችላ ነሽ ብሏት፣ ቡችሎችም እኮ የተራረፈ ይሰጣቸዋል ከተራረፈው ብላ ለምና ነው። ከተራረፈው ነው በቃ እምነትሽ ትልቅ ነው ሂጂ አላት።
ሰው ታዲያ ልጅቷ
ይሄ በጣም የሚያሳፍር ዳነች ስላለ እንዴ እንደዚህ አዋርዶ አበሻቅጧት ከተራረፈ ጠይቃ። አረ በጣም ከዚህ በላይ እኔ ስድብ አይቻልም። አሁን እናቴ ብትሆን እንዴ ባልድን ይሻለኛል እንደዚህ ከምትለምነው እሱን ማለት ነው። የፈለገ ልሁንና እንደዚህ አይነት እናቴ እንደዚህ ለምና ቡችላ ነኝ ብላ ከምታድነኝ ማለት ነው ገደል ይግባ ከፈለገ እሱ ማለት ነው።
By the way እሷ ስለገባት ነው፣ ኢየሱስ ስለገባት።
ኧረ አልመለሰላትም ይላል እኮ። ቢያዋራት እኮ ጥሩ ነበር። የሆነ ሊያስተምራት ነው። ጭራሽ አልመለሰላትም። መጀመሪያ ላይ አንዳች አልመለሰላትም ይላል። ሐዋርያት ነው እየጮኸችብን ነው። ከዛ እኮ መለሰላት፣ ለአንቺ አልተላኩ ማለት። ከዛ አሁንም ሰገደችለት፣ እባክህን አለችው። አይ እኔ ለልጆች እንጂ ለቡችሎች አልሰጥም አላት። በቃ ቡችላ ነች አላት ድጋሚ። እሺ ቡችላ ብሆንም እኮ የተራረፈ የለም አለችው። በጣም ነው የሚያሳዝነው። የመጨረሻ እኔ ውስጥ በጣም ከማዝንበት ጥቅስ አንዱ ይሄ ነው። በጣም ከሚያሳዝነኝ ጥቅስ ማለት ነው። አሁን እናትየዋ ለልጇ ምን ብላ ነው የምትናገረው? ታሪኩን ስትነግራት ለምኜ ቡችላ ነሽ ብሎኝ ምናምን ብላ ነው የምትነግራት። ለልጇ ልጇ ሲድን ሄዳ ስትነግራት ቡችላ ነሽ ተብዬ ነው ለምኜ እንዴት ጩሄ መሰለሽ የዳንሽው። ምን አይነት attitude ይኖራቸዋል ኢየሱስ እነዚህ ልጆች የዳነችዋም እናትየዋም?
ሶስት ነገር ነው አይደለ? መጀመሪያ የተላኩት ለማን ሆነ?
ቡችላ ነሽ ብሎ ነው የነገራት ሰውዬ እንዴ።
እኮ ለአንቺ አልተላኩም ማለት አይደለ?
ከዛ አብራራው ደግሞ በጣም በሚያስጠላ መልኩ አብራራው። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ።
ስለዚህ እሱ ያ moment ላይ ምን እያደረገ ነበር? ያ moment ላይ ምን ነበር እየሰራ የነበረው?
አያገባኝ ዞር በይልኝ ያለ ነው። ቀጣይ መሳደብ እኮ ነው የቀረው brother።
ስለ እሱ እኮ አይደለም እየነገር እየጠየቅኩ ያለሁት። ያ moment ላይ የነበረው መልእክት ምን ነበር? ያ ሰዓት ላይ የሱ ስራ ምን ነበር?
እኮ እናትየዋን እኮ እዚህ ጋር ምን ብሎ ነው respond ያደረጋት እኮ ነው። አይ
ወደታች ስትመለከት ብዙ እውሮች፣ ብዙ አንካሶች፣ በጣም ብዙ ባሎች የታመሙ ሰዎች ምናምን በጣም ኢየሱስን ያጨናንቁት ነበር።
እሱ የሚመለከቱትን እኮ ነው የሚሰጠው። እሷ እኮ ከሌላ ቦታ ስለሆነች ነው።
እና ኢየሱስ እንግዲህ አብዛኛውን ስትመለከት ሁሉንም ምን አደረጋቸው? ግን 5,000
አንተ አሁን መንገድ እሱማ ለሚመለከቱት እኮ ነው። እሱ ጋር እኮ አለመገበ ምን አላልኩም። ለእስራኤል ቤት ላሉት እኮ ምናምን ነገር ያደርጋል እኮ የሚመለከቱ ሰዎችን። አንቺ አትመለከችኝ። እዚህ ጋር ምን አለ? ቁጥር 26 ላይ brother፣ ቁጥር 26 ላንብብና አንተ ትመልስልኛለህ። ቁጥር 26 ልመልስና አንተ ታንብብ። እዚህ ጋር እኮ ኢየሱስ ኧረ በፈጠረ ቆይ አንዴ እሺ ጨርስና እኔ ላውራ ማታስወራኝ ከሆነ ችግር የለውም። አንተ የፈለገ ብታወራ ጥቅሱን ድጋሚ በስሳ ስለማብራራው ቀጥል። ለምን ትደክማለህ?
እሺ ልንገርህ፣ ለእስራኤል ከመጣ ካልኩኝ ኢየሱስ ምን አላቸው? የሆነ ሀሳብ አነሳቸው። ለምን በላ ምናምን ሲላቸው በጣም ብዙ ሰው miracle አይቶ ተከተሉ። የእስራኤል ሕዝብ የነበሩ እዛ የነበሩ ሰዎች፣ እንጀራ የበሉ ሰዎች ምናምን ተከተሉት። ከዛ በኋላ እንዲያ ሲላቸው በንግግሩ በጣም ተደናገሩና ተመለሱ ማለት ነው። ይህ ሲከተሉ የነበረ የመዓት ሕዝብ ከዛ በኋላ ወደ ደቀ መዛሙርት ዞሮ እናንተ ልትሄዱ ትወዳላችሁ ምናምን አላቸው። ሲላቸው ገብቷል። እየተለማመጣቸው አይደለም እነሱንም even ከፈለጋችሁ ሂዱ እያላቸው ነው። ግን ጴጥሮስ ከመካከላቸው ምን አለ? አይ አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን አለ። ስለዚህ ለእነሱም እንኳን ቢሆን እየተለማመጠ ምናምን በቃ በእኔ ለእናንተ ነው የመጣሁት እመኑኝ ምናምን እያለ አይደለም የተናገሩ። ልትሄዱ ከፈለጋችሁ ሂዱ ነው ያላቸው። መልእክቴን
ስለዚህ ኢየሱስ ስነ ምግባር አለው የሚለውን አውጥተህ ጣልከው ማለት
No way።
ፍቅር ነው ምናምን እንደዛ best ነው ምናምን የሚለው ተውከው ማለት ነው። ጥሩ ነው። በጣም አመሰግናለሁ። ግን አሁን ልመልስልህ። አሁን አንተ ያወራውን ልመልስልህ። አሁን ስታወራ ዝም ብያለሁ ልመልስልህ።
አሁን አጣመህ ከተናገርክ በኋላ አሁን
እሺ፣ አይደለም እኮ ልመልስልህ።
እንዲህ ነው ያልከው። አሁን
አወራህ አይደል? Mute አድርገህ አልልም እኔ mute አድርገህ አንዴ አልልም እኔ mute አድርገህ።
ነገር ለምን አልክ ትለኛለህ? እኔ ተናግሬያለሁ እንደዛ።
እሺ mute አድርገህ። እኔ አሁን ተራዬ አይደል? እኔ ተራዬ ላይ ላውራ፣ ተራዬ ላይ ላውራ፣ ተራዬ ላይ ላውራ። እሺ ተራዬ ላይ ላውራ፣ ተራዬ ላይ ላውራ። እሺ ወገናችን ምን አለን? ኢየሱስ እኮ ብዙ ሰዎችን ሲፈውስ ነበረ ምናምን። እኔ ኢየሱስ አይፈውስም አላልኩም። ግን እኔ ቁጥር 26 አሁን እሱ ላነሳው ጥያቄ ቁጥር 26 ይመልስለታል። እርሱ ግን የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። ለልጆች እንጀራ ይዟል፣ ግን እሱ ልጆች የሚላቸው እስራኤል ያሉትን ያልሆኑ ሰዎችን በቃ ልጆች ለእነሱ ይሰጣቸዋል። አንተ የጠቀስከው እነሱን የዘረዘርከው እኔ እያነሳው ያለሁት ግን ሴትየዋን ግን አንቺ ቡችላ ነሽ ብሎ ነው እሱ ላይ ከተላከባቸው ሰዎች ውጭ ካሉ ቡችሎች ናቸው ለኢየሱስ ቡችሎች ናቸው። ከዛ እሷ ናት ቡችላ እንኳን እኮ የሆነ ይደርሰዋል፣ ፍርፋሪ ይደርሰዋል። የተበተነ ነገር ቢያንስ ሜዳ ላይ የወደቀ ከጌቶች እዚህ ጋር ከጌቶቻቸው ማዕድ የወደቀውን ነው የሚለውላ ልክ ከማዕዱ ይወድቃላ። ምግብ ስትበሉ የሆነ ፍርፋሪ ነገር እስኪ የወዳደቀው ካለ ነው ያለችው። እኔን ይመለከተኛል አላለችም እሷ። ኢየሱስም አይመለከትሽም፣ እሺ የተራረፈ ምናምን ፈልጎ ሰጣት ነገር ነው። ስለዚህ በጣም ነው የሚያሳዝነው ታሪኩ። ኢየሱስ በጣም የሚያሳዝን የሚያሳዝን የመጨረሻ የሚያሳዝን ቡችላ መሆኗን ነግሯት ነው ከዛ በላይ የተራረፈ የሰጣት። መጀመሪያ ግን ቁጥር 23 ላይ ምንም ሊያናገራት ሁላ ፈቃደኛ አልነበረም።
እኔ እኮ አሁንም እኮ እየነገርኩህ ኢየሱስ የፍቃድ አምላክ ነው ብዬ ነግሬሃለሁ። የመጣበትን concept ያኛው የተናገረበትን አሁን concept ተናግሬሃለሁ። ሁለተኛ ነገር ደግሞ እነዚያንም ቢሆን ሰዎቹንም ቢሆን ደግሞ የተከተሉት ለእስራኤል ሕዝብ መጣ ካልከኝ እዚህ ጋር ለምንድን ነው ከፈለጋችሁ ሂዱ ያላቸው? አንድ መልእክት ሲናገር
እኮ እሷን ለእነሱ አናገራቸው። ከፈለጋችሁ ነው የተከተለው ይከተለዋል። እዚህ ጋር ግን እሷን አያገባሽም ያለ ስጫ አንድ አዋርቷታል። እዚህ ጋር እሷን እሷን አዋርቷታል።
ይኸውልህ፣ ቆይ ስለሱ by the way
Brother አንዴ አዋርቷታል። እሷን እዚህ ጋር እሷን አዋርቷታል ኢየሱስ እዚህ ክፍል ላይ እሱን ያዋራት።
እሷን የፈለገችው እኮ ልጇን እንድናላት የፈለገችው እሷ ናት።
ከዛ እሱ ኢየሱስ መልስ ሰጥቷታል።
ክፍሉ እንዳየ ነው ገብቷል። መልስ የሰጠባት መንገድ አለ።
አልመለሰላትም። ቁጥር 22 ላይ ቁጥር 23 ላይ እርሱ ግን አንዳች አልመለሰላትም ይላል።
የእሷን እምነት ግን
ምንም አልመለሰላትም።
የእሷ እምነት ግን ለመዳን ምን ያህል ኃይል እንዳለው ትመለከታለህ።
አዎ ቡችላ ነኝ ቡችላ ነኝና የተራረፈ ፍርፋሪ ካለህ ብላ ተናግራው ማለት ቡችላነቷን አምና ነው እንግዲህ። ወላሂ ልጅቷ ባይታመምባት አትለምነውም። እኔ ምዬ ነው የምነግርህ። ልጅቷ እንደዚህ ለልጇ ስትል እንደዚህ እንደዚህ አትጮህም። ስለታመመባት ብቻ ነው እንደዚህ የለመነችው እንጂ ፈልጋ አይደለም።
ፈልጋ አይደለም።
ፈልጋ አይደለም።
ይዛ የገዛ የተጠቀሰበት መንገድ አለ። ሁለተኛ ነገር ግን ኢየሱስ የተላከበትን
ለምን ታዋራዋለች? ምን ፈልጋ ነው ወደሱ የመጣች? ሲጀምር ምንም እኮ አትፈልገውም እኮ እሷ ልጇን አሞብኛል ብላ ነው፣ ለልጇ ስትል ነው።
አዎ ለልጇ ስትል እንደዛ የለመነችው።
ከዛ ምን መለሰላት? እሱ አንዳች አልመለሰላትም።
የለ።
በቃ ፍቅር ነው አትበሉ። ታዲያ እኛ እኮ ችግራችን ፍቅር ነው ምናምን እንዳትሉ እንጂ ችግር የለብኝም። እኔ አሁን ኢየሱስ ፍቅር ነው ምናምን እንደዚህ እንደዚህ እንደዛ ብቻ እንዳትል።
ፍቅርማ ነው በደንብ ድብን አድርጎ ነው ፍቅር ነው።
እናትን disrespect የሚያደርግ፣ እናትን ውሻ ብሎ የሚሳደብ።
አይታል። አሁን አንተ ወደ ራስህ ሀሳብ ነው።
ይኸው አለ እኮ ቁጥር 26 ላይ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም።
ስማኝ ስማኝ፣ የምትከተሉኝ መንገድ ብሎ ሲናገራቸው የነበረበት ሀሳብ አለ። የሚሰማኝ ነው። የምትከተሉኝ ብሎ
እነሱን ስለ ልጆቹ ነው የሚያወራው እዚህ ጋር ልጆቹን ብሎ ነው እነሱን ነው እንጂ እነዛ ቡችሎች፣ ስለ ቡችሎቹ ንገረኝ እስቲ። ቡችሎችን ለልጆች ለቡችሎች መጣል አይገባም ያለው እነማን ናቸው ቡችሎች የተባሉት? ወይ ታሪክ! አንተንም እኮ ያካትታል የቡችሎች የሚለው። በነገራችን ላይ ቡችሎች የሚለው አንተንም ያካትታል ለጠቅላላው። ምክንያቱም እዚህ ጋር የልጆችን እሷ እኮ ከነአናዊት ስለሆነች ነው። እዚህ ጋር አሁን ከእስራኤል ቤት ለጠፉት በጎች በቀር መጀመሪያ መልስ የሰጣት ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ ነው መልስ የሰጣት። ስላልገባት እሺ የልጆችን እንጀራ ይዞ ለቡችሎች አይሰጥም አላት። ቀጥሎ አንተ አሁን ለእስራኤል ቤት ለጠፉት በጎች አልተላኩም፣ አንተም ከቡችሎች አንተ ራሱ በዛ ሰዓት ብትኖር አይፈውስህም። በዚህ ሰዓት ተመሳሳይ መልስ ነው የሚሰጥክ። አንተ አሁን በእሷ ቦታ ብትሆን ተመሳሳይ መልስ አይሰጥህም።
አትሳሳት።
ኢትዮጵያዊ ሆነህ አሁን ሄደህ በዛ ቦታ ላይ እሺ፣ አንድ ጥያቄ ልጠይቅ።
ስማኝ፣
አንድ ጥያቄ ልጠይቅ። አንድ ጥያቄ፣ እዛ አንተ በእሷ ቦታ ብትሆን ይፈውሳል? አንተ በእሷ ቦታ ብትሆን ይፈውሳል? አንተ በእሷ ቦታ ብትሆን ይፈውሳል? እዚህ ቦታ ላይ
ብዙዎችን ፈውሷል brother፣ በጣም ብዙዎችን ፈውሷል።
እሱማ ለልጆቹ ነው፣ ልጆች ላላቸው ነው፣ ልጆች ላላቸው ነው፣ እሱ ለቡችሎች ነው እኮ። እሺ እንደዛ ከሆነ ቁጥር 26 እናንብበው። እሱ እስራኤላውያን ስለሆኑ እነሱ
እየደጋገምክ ስላነበብኩ እኮ አይደለም brother፣
እስራኤላውያን ስለሆኑ ነው። እስራኤላውያን ስለሆኑ ነው። እነሱ እስራኤላውያን ስለሆኑ ነው። እሺ ቡችሎች የተባሉት እነማን ናቸው? መልስልኝ። እሺ መጀመሪያ እዚህ ጋር ቡችሎች የተባሉት እነማን ናቸው?
ጥያቄ አለኝ። ኧረ እኔ ወደ እኔ ጥያቄ ተመለስ።
ቡችሎች የተባሉት እነማን ናቸው?
ቡችሎች ብሎ ይሄ ሀሳቡን ጠቅልሎ እናንተ ቡችሎች ናችሁ የሚል ክፍል የለም።
ይኸው ቁጥር 26 ላይ ለእሷ እኮ ነው የመለሰላት። እሷ ምንም ያጠፋችው ነገር አታውቀው አያውቃት፣ ግን እዚህ ጋር መታ ልጄን አሞብኛል ስላለችው የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። ስለዚህ እሷን ቡችላ ያስበላት ምኑ ነው ነው እዚህ ጋር መልስልኝ። አሁን
ነግሬሃለሁ እኮ ወደ ገዛ ወገኖች የመጣበት መልእክት ነበር። ያ time ሲሰራ የነበረበት ነበር።
እሺ እዚህ ጋር እሷ ቡችላ የተባለችው ለምንድን ነው እኮ? ቡችላ የተባለችው ለምንድን ነው? ኧረ በፈጠረ ስለ እምነት አያወራም እዚህ ላይ።
ኢየሱስ በእምነቷ ተደንቆባት እምነቷ እጅግ
ደስ ብሎት እኮ ነው። ቡችላ ነኝ ስላለችው ደስ አለው። ታውቃለህ? ቡችላ ነኝ ስላለችው ደስ አለው።
አይ አይ እንደዚህ ያልክ አንተ
ይላል። ያው እዚህ ጋር ቁጥር 27 ላይ ቡችሎች እኮ የወዳደቀ ነገር ይደርሳቸዋል አለ። ቡችሎች እንኳን ከጌቶቻቸው ማዕድ የወደቀ ፍርፋሪ ይደርሳቸዋል አለች። ቡችላነቷን አምና እሺ ከፍርፋሪው አይደርሰኝምን አለች። መልስ አሳጣችሁ።
ሌሎቹን እስራኤል ለምን እስራኤል ተመለሰ? ምንድን ነው
ሌሎቹን ልጆች ስላላቸው፣ አዎ ሌሎቹን ልጆች እዚህ ጋር አሁን ስለዚህ ጥቅስ እያወራ ነው። ገነጣጥሎ ለይቶ ነው እንትን የሚለው። ስለዚህ ኢየሱስ ለያይቶ ነው አልኩ እኮ፣ እዚህ ጋር ለያይቶ እስራኤል ቤት ላሉት ተአምር ያሳያቸዋል።
ሌሎቹንም እስራኤላውያን
ውሃን ወደ ወይን እየቀየረ ያሰክራቸዋል ምናምን ነገር። ምኑ ነው ተአምር የሆነው? አሁን የመጀመሪያው ተአምር ለምሳሌ የመጀመሪያው ተአምር ምንድን ነው? የኢየሱስ ውሃን ወደ ወይን መቀየር ነው። ውሃን ወደ ወይን መቀየር አይደል? ይሄ ራሷ ምኑን ተአምር ነው በፈጣሪ? ያው ተአምር የሚባል ነው። በቃ አሁን ይበቃ ይበቃ ነው። በኢየሱስ ማንነት ጉዳይ ላይ እያወራን ነበር ነው። እሺ አደባባይ ሚዲያ።
አቤት፣ ይበቃችኋል።
አዎ አንተ ትቀጥላለህ።
ጥያቄ ያለኝ እሷን መልስልኝና እቀጥላለሁ። የተጎረደች ጣልቃ ገብቶ ነው የሚለው ማለት ነው።
አዎ ርዕስ አልቀየርም።
ጣልቃ
ርዕስ አልቀየርም። ኢየሱስ ማንነት ጉዳይ እያወራው ነበር እና ስላሴ እያወራው ነበር። ስለዛ ርዕስ አልቀየርም። እኔ ጥያቄ ካለ ደግሞ ወይ መጨረሻ ላይ
ጥያቄ ቁርአን ላይ እኮ ነው ያለኝ።
አዎ እኮ ችግር የለውም። እሺ okay። በስላሴና በኢየሱስ ማንነት ከሆነ ጠይቀኝ። ቁርአን ውስጥ መግባት ትችላለህ፣ ሐዲስም ላይ መግባት ትችላለህ። ደስ ያለ መጽሐፍ ላይ መጠየቅ ግን ርዕሱ ስላሴ ወይም ኢየሱስ የሚለው part ስለሆነ ቁርአንም መጽሐፍ ቅዱስ ሐዲስ የተፈለክበት መሄድ ትችላለህ። ይሰማል ድምጼ? እኔ ጋር ብቻ ነው የተቋረጠው?
ቁርአን ላይ
ይሰማል ድምጼ?
ይሰማል።
አደባባይ ሚዲያ ይሰማሃል? በነገራችን ላይ ኢየሱስ በጣም አሪፍ ሰው ነው ምናምን የሚሉት በጣም ነው የሚያሳዝን።
አዎ ስልክ ገብቶብኝ ነው ይሰማኛል።
ይሄ ክፍል አያሳይም እንደዛ። እሺ background ድምጽ ከሰማችሁ እኔ ጋር አይደለም። እሺ ከጎረቤት ላይ የሚጮው ድምጽ አለና ከዛ ነው፣ ከኔ አይደለም። የሆነ ድምጽ ከሰማችሁ እኔ ጋር አይደለም፣ የሚረብሻችሁ ከሆነ የሆነ ጎረቤት በጣም የሚጮኸው ድምጽ አለ። ያው ምንም ሊከፍቱ ይችላሉ። ለዛ እዚህ ድረስ ሊሰማ ይችላል።
አብዱል።
ወይ ቀጥል። አደባባይ ሚዲያ ልጠይቅህ ወይስ እንዴት ነው? ርዕሱ ላይ ጥያቄ አለ? ይሰማል? እሺ አሲያ ሌላ ክርስቲያን ካላስገቢ። ኧረ በለ አሁን ደግሞ ዘፈን ነው። እኔ በቃ mute ላድርግ፣ mute ላድርግ። ጭራሽ ደግሞ ዘፈን የከፈቱት ዝጋው። እሺ ብሩ።
ይሰማል አይደል?
እሺ በቃ እስቲ እኔ mute ላድርግና እንትን የሚረብሸው ድምፅ ሲቆም አወራለሁ።
አሁን ጠፍቷል፣ የለም ድምፁ። ቀጥል።
አይረብሽም እኮ አብዱ። እንትን አደባባይ net ህን አስተካክልና ትቀጥላለህ። እሺ net ህን አስተካክልና ጥያቄህን ቀጥል።
እሺ ኔትወርክን አስተካክልና እስቲ ቀጥል። ቀይ በርቶብሃል። ቀጥል። እሺ ወይ ሌላ ክርስቲያን አስገብሽ እሱን አደባባይ እንትኑን እስኪ ያስተካክል።
ችግር የለም። እስኪ በኢየሱስ ዙሪያ
አንተ እኮ አሁን ኔትወርክ አደባባይ ኔትወርክ እየሰራ አይደለም እኮ ለዛ ነው። እሺ okay I will answer።
አብዱ እኔ የምልህ next debate ማድረግ እንችላለን።
ሎከር
ቁርአን ላይ ልጠይቅ እስኪ።
No እንደተመቸክ።
አዎ የሆነች ጉዳይ ነበር። መቼ ነው የምትገቡት?
እንጃ እስቲ ፕሮግራም ዝም ብዬ እገባለሁ። አሁን ራሱ ቅድም በፕሮግራም አይደል የገባሁት፣ የሆነ ውይይት አይቼ
ሌላውን በቃ በኢየሱስ ማንነት ላይ ሌላም ደግሞ ተጨማሪ እንትኖችን ይዘን ብናወራ ደስ ይለኛል። አሁን just አሁን ስለገባኝ next ምናልባት
ችግር የለውም።
አዎ ይሰማል።
ችግር የለውም አሉኝ። እኔ ባለው ሰዓት ላይ እንትን እናወራለን። እንዲህ ፕሮግራም እሺ፣ እንደዛ ባላይስኩም ፕሮግራም እሺ፣ በፕሮግራም በቀጠሮ ምናምን እንደዚህ እንደዚህ ብለህ እንደዛ ለመወያየት ፈልገህ ነው።
ወይ ነገ ምናምን በደንብ ትልቅ ያው በደንብ አሁን የሆነ ስላለኝ ነው በኢየሱስ ማንነት ዙሪያ ላይ በደንብ አድርገን ገና ያላለቁ ሰዎች ስላሉ ብዙም ግልጾች ስላሉ እነሱን መንገድ እንዴት እንደምትመለከታቸው ምናምን ብናወራ።
እሺ፣ ችግር የለውም። ችግር የለውም። በቃ ምንም ችግር የለውም።
ነገ።
እኔ እንደዛ እሺ፣ ቀጠሮ አታስይዘኝ። ቀጠሮ ካስክ ወይ እንደ የሆነ የውይይት ፕሮግራም ምናምን ቢሆን እሺ ቀጠሮ አላ ግን የሆነ አለኝ እኔ ሳልገባ አልሆንም። ሲጀመር በቀን ውስጥ የሆነ ቦታ መግባት አይቀርም። ግን እንደዚህ እሺ፣ ወይም ደግሞ በውስጥ የሆነ ሰዓት ላይ አለክ ወይ ምናምን እንባባልና ከዛ እንገባለን ቦታ ላይ።
እሺ።
እነዛም ይቻላል። Thanks ስለ ውይይት እናመሰግናለን።
እሺ፣ thank you።
እሺ፣ እንትና አደባባይ አሁንም ኔትወርክ ቀይ በርቶ ነው ያለው። እስቲ አውራ። አደባባይ፣ አደባባይ አይሰማም። አሲያ ክርስቲያን ካለ አስገቢ።
እሺ፣ በተነሱ ነገራቶች ግን አንዳንድ ነገር ብትልበት አሪፍ ነበረ።
ብዙ ነገር እኮ የተነሳው ለዛ ያው እስካሁን ድረስ ብዙ ነገር ተነስቷል። ያው አምላክ በአካል ሶስት ነው የሚል ነገር ተነስ የሚለውን point እንትን እያለን ነበረ። ምንም አይነት ማስረጃ አልመጣም። ኢየሱስም አምላክ ነው የሚል point ተነስቶ ነበር። ምንም አይነት ማስረጃ አልመጣም። እና always ክርስቲያኖች እንትን ነው በቃ ይታገላሉ እንጂ የሆነ መጀመሪያ ሀሳባቸውን የክርስትናን የሚያምኑትን ጽንሰ ሀሳብ አእምሯቸው ላይ አለ፣ ሀሳቡ አእምሯቸው ላይ አለ፣ ጽንሰ ሀሳቡ አእምሯቸው ላይ። ከዛ ግን መጽሐፍ ውስጥ ገብቶ ያንን ለመፈለግ ነው የሚታገሉት እንጂ ሀሳባቸውን ከመጽሐፉ አይደለም የሚያወጡት። ሀሳባቸውን ከመጽሐፉ የሚያወጡ ቢሆን ኖሮማ እንደዚህ ባልተከራከረን እኮ። ግን ምንም አይነት ጥቅስ ስለሌለ ሀሳባቸውን ይደግፍልኛል፣ ምናልባት በግማሽ እንኳን በተዘዋዋሪ እንኳን ከደገፈልኝ የሚሉትን ጥቅስ ነው የሚታገሉት። ለዛ ነው ማይሰራላቸው። ስለዚህ ኢየሱስ አምላክ ነው፣ ፍጡሩን አምላክ አይሆንም ሲጀመር። ለዛ አምላክ ነው የሚል ነገር ማስረጃ ስለሌለ ነው። ቀን ሙሉ እስካሁን ድረስ ያወራ ያው የተወያየናቸው point ኦች እነዚህ ናቸው። በስፋት ሌሎች ተባራሪ ተባራሪ ነጥቦች ነበሩ። ኢየሱስ ለማን የተላከው ምናምን የሚለውን ነገር ለእስራኤል ነው specifically የተላከው የመሳሰሉ ጥቅሶች በተደጋጋሚ የስነ ምግባርም base ተደርጎም ያወራናቸው ነጥቦች አለ። ኢየሱስ ፍቅር ነው እንደዚህ ነው የሚሉ point ኦች just የሆነ ውጭ ላይ ለስብከት የምንጠቀማቸው ነገሮች ሊሆኑ ይችላሉ እንጂ Bible ን ተጠቅመን እናወራው አይደለም። ኢየሱስ እንደዚህ ነው እንደዛ ነው ብለን ስነ ምግባር ከሱ ተማሩ ምናምን የምንለው አይደለም። ለዛ ያህል ማውራት አንችልም። መጽሐፉን ከጠቀስነው አንችልም፣ ግን ሳንጠቅሰው ለስብከት ሰዎች ሊጠቀሙት ይችላሉ። እና ይህን point ኦች አንስተናል። ሞቲ ይሰማል? ሞቲ፣ ሞቲ አይሰማም?